የመሳይ መኮንን በጣም በደስታ የመዋጥና አዲስ አበባ ላይ በሆነው ነገር እንዲሆን እንደሆነ የሚል፣ ጽንፈኞች ላይ በጣም ደስታ እንደዚህ ሆነ የሚል እና ሌላው በሽር አልአሳድ የሶሪያው መሪ ወደ እንደዚህ እንደዚህ ሄደ የሚለውን ነገርም ከዚህ ጋር ለማያያዝ የሚሞከርበትን ሁናቴ ስታዩት፣ because ጠላቶቻችንን በደንብ ለማወቅ ሀቁን ለመረዳት የሚያስችል ነገር እናገኛለን እንጂ ነገሮች የሚቀየሩበት እድል ግን የለም። ጤነኛ የሆነ ሰው ለራሱ ሲል እኮ እና ምን ይጠበስ ብላችሁ እሺ ከዛስ እያላችሁ ለምን አታስጨርሱትም? መጀመሩን ምን እንዲደረግ እንደሚችል ትናንትናም ከትናንት ወዲያም በአማራ ክልል ላይ ባሉ ታጣቂዎች ምናምን ላይም የሰላም ስምምነቱን እንዲህ ሜዳ ላይ ቀርተው ሀሳብ ሳይኖራቸው እንደሚቀሩ መጀመሪያ ብንገምትም በዛ ልክ ግን በዛ ወድቀው ይቀራሉ ብለን አላልንም። እና even if ጠላቶች አምልጠዋቸው ከገቡ በኋላ ከፕሪቶሪያው ስምምነት ጀምሮ ነው የኔ ስጋት። Because እነዚህ ባንዳዎች ጽንፈኞች ይጠለፋሉ፣ ይታለላሉ። በሆነ ደካማ ጎናቸው ከተወሰዱ በኋላ ጠላት ይገዛቸዋል። ለሱ ናቸው ንብረትነታቸው። የእነሱን ተልዕኮ መፈጸም የማይችል ከሆነ የሰራቸውን ነውሮች ደግሞ ሪፖርት እያደረገላቸው ስለሚሄድ እሱን ይዘው ወደ ባሰ መከራና ሞት ይዘው ትሄዳል። ይህ በኢህአዴግ ስርዓተ መንግስት ላይ የነበረው አንዱ እሱ ነው። ሰዎችን ማሳሳት፣ የተሳሳቱትን መቅረጽ ወይም መያዝ፣ ከዛ በኋላ እሱን እያስፈራሩ ወደ ሌላ መከራና ጥፋት መውሰድ ነው። እንደዚህ አይነት ነገር ስላላቸው ከእነሱ አምልጠው በእውነት ነፃ ለመውጣት ቢፈልጉ እንኳን የሆነ ይገሉና ወይም የሆነ ጉዳት አድርሰው ለሌላ ጩኸትና እልቂት ይዳርጓቸዋል የሚል ስጋት ነበር የነበረኝ እና እሱ አይደለም፣ እንደዚ አይነት አልሆነም። እነሱም ሀሳብ ይዘው አልቀረቡም። ዛሬ ጃልሰኝ ሲገባ እንድታስታውሱ ከቻልኩ ትዝ ካለ በኋላም እደግመዋለሁ። እኛን አይወክልም፣ ሸኔን አይወክልም። ከኛ ውጪ የሆነ ዲስፕሊናዊ የሆኑ ስህተቶችን የሰራ እኛ ያባረርነው ኃይል ነው እርቅ የፈጸመው ያሉ ሰዎች ዛሬ ደግሞ ያ ሁሉ ኃይል ይሄ ሁሉ ኃይል ነው ወይ የነበረው? ራሱ እኔ ራሱ አዲስ ቅያሬ ነው። ይሄ ሁሉ ሰው ነበር እንዴ የነበረው ብዬ የጠየቅኩበት ነገር ነው። እና ይህን ሁሉ ደግሞ ኃይል እሺ እነሱ ያፈነገጠ ከሆነ ጃልሰኝ እንደዚህ እንደዚህ መሆኑና ይህን ያክል ኃይል ይዞ መግባቱ ግራ ገባቸው። ያ የጥፋት ኃይል በውስጥም ተከትሎ በተለይ ትናንትናና ዛሬ ትንሽ የኤሌክትሪክ መቆራረጥ ጉዳይ እንትን ስለነበረ መግባት አልቻልኩኝም እና ያ የሚታወቅ ነገር ነው። በዛ ምክንያት ነው እንጂ ከዚህ በፊት ከትናንት በስቲያ ነው ምናምን የሰራሁት ቪዲዮ ላይ ደጋግሜ አደራ አደራ የተጀመረው በጎ ነገር የሰላም ስምምነት እጅግ ያማረና ሌሎችም እንዲገቡ ለማድረግ አማላይና በጎ ውጤት እንዲመጣ ጥንቃቄና ጥበቃ ይደረግ። ምክንያቱም እነዚህ ጠላቶች በዛ በኩል ላይ ሰዎች ካመለጧቸው ተከትለው መጥተው ጉዳት ያደርሱና ወይም እዛ ውስጥ ያሉ ሰዎችን አሸፍተው እርስ በርሳቸው የሆነ ችግር ከፈጠሩ በኋላ ያንን በማስተጋባት ለሰላም ያለውን በር ለመዝጋት ጥረት ሊያደርጉ ይችላሉ። So please ጥንቃቄ ይደረግ የሚል ነው። ይሄ አሁን በሰላም ሲመጡ እዚህ ከተማ ላይ ተኩስ መተኮስ just እየተዋጋ የገባ ይመስል ስህተት ነው። እሱ ግን ስህተቱ የሚጠቀሰው ለምንድን ነው? ያን ስህተት የፈጸመው ማን ነው? እናውቀዋለን። ለእኛ አዲስ ነው። የተሰጠውን ስልጣን የሚባልግ ሰው ትናንት ትናንት ወዲያ ላይ የኮሪደር ልማት ላይ በየቀኑ ምንድን ነው ሲሰራ የሚለው? መፍረስ የሚገባውን ትቶ መፍረስ የማይገባው እንደገና መንግስት እንደዚህ አይነት ስለሆነ ነው እንደዚህ እየተባለ ህዝብና መንግስትን ለመለያየት የሚሰራ አሻጥርን ደጋግሜ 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 በድፍረት በኃይለ ቃል ሁሉ ተናግሬያለሁ። የሃይማኖት አባቱ ሳይቀር፣ ነጋዴው ሳይቀር፣ የትኛውም ቦታ ላይ የገዥነት፣ የፈላጭ ቆራጭነት፣ የፈጣሪነት አዝማሚያ ለማሳየትና ሁሉም በአቅሙ ሀገሩን ለማፍረስ ሀገሩን ለመበዝበዝ የሚሰራባት ምድር ነች ኢትዮጵያ። ሰው በዚህ ላይ ሀገርን እንድትቀጥል ከሰራን ብቻ እንደዚህ እንሞግት እንጂ ሁሉም በአቅሙ እንደዛ እየሆነ እሱ የማያደርገውን ነገር ሌሎች እንዲያደርጉ የሚተችበት አግባብ ልክ አይደለም። ንግግራችንና ተግሳጻችን ደግሞ ነገሩ እንዲፈታ፣ ኢትዮጵያ እንድትሻገር፣ አብረን እንድንሆን ከሆነ መጀመሪያ እንመካከር የሚለውን መድረክ እናክብር። የምንችለውን ያክል effort እንጠቀም። ከማንኛውም ከኋላ ከሚጋልበን ወይም ስንሰማው ከኖርነው ከወረስነው ክፉ እና የመለያየት የመጠፋፋት በሽታ ነፃ እንውጣ። ይህንን እያልን ከቀጠልን ሁሉም ቦታ ቦታውን ይይዛል። እኔ ደፍረን ህግ ብታስተምሩት እኮ ለዛ ዝግጁ እስካልሆነ ድረስ ህዝቡ ምንም never፣ እሱ ቀልድ ነው። መጀመሪያ ሰው መሆን አለብን። ሰው ከሆን በኋላ ነው ለሰው ሊገባቸው የሚችሉ ጌጣጌጦችን መስጠት፣ ማውራት፣ መናገር የሚያስችልና እኔ ዛሬም ልድገምላችሁ፣ ኢትዮጵያን እንደዚህና እንደዚህ ብላችሁ የምትነካኩት ነገር የለም። ይሄ መንግስት በሽር አልአሳድ ምናምን እያላችሁ ክፉ ምኞት ብትመኙ ከዛ በላይ እንደሆነ አልነግራችሁም። ከዛ በላይ እንደተሰራ ማየት የሚችል ይህ ሁሉ ክፉ ምኞት የሚመኘው የኢትዮጵያ የሙቀጫ ልጆች፣ የእፉኝት ልጆች። እፉኝት የሚባለውን ልንገራችሁ። አባት እርግዝና በሚፈጠርበት ሰዓት ላይ ይሞታል፣ እንዳስረገዘ ይሞታል ማለት ነው። የሚወለደው ልጅ ሲወለድ እናቲቱን ይገላል። ይሄ common ነው ማለት ነው። በዛ ምክንያት ሲረገዝ አባቱን፣ ሲወለድ እናቱን ገሎ ወላጆቹን በማጥፋት የተፈጠረ አይነት ማለት ነው። ወይም ጠቅላይ ሚኒስትሩ ደጋግመው እንደሚናገሩት የሙቀጫ ልጆች እናቲቱን ካልወቀጡ በስተቀር ስራ የሰራው የማይመስላቸው ወይም ውሻ ስለሆኑና አጥንት ስለሚጠላቸው ያንን አጥንት እንኳን ለማግኘት ሲባል የግድ መጮህ አስፈላጊ እንደሆነ ሁሉ ተነግሯል። ግን ደብረ ሲና ላይ የነበረው በ sniper የታጀበ ቀይ ቦኔት ለባሽ ሰራዊት ቤተ መንግስት ድረስ የገባበትን፣ ጠቅላይ ሚኒስትሩ የቤቱን ቁልፍ እንኳን ከአርብ ጀምሮ የቤቱን ቁልፍ እንኳን መቆጣጠር የማይችልበት ሁነት የነበረበትን፣ አርብ የተዘጋ ቤት ውስጥ ነው፣ ቤት ውስጥ class ውስጥ ወይ ሳሎን ወይ መኝታ ቤት ብቻ ነው የሚንቀሳቀስ የነበረው። አርብ የተዘጋው ጠቅላይ ሚኒስትር ሰኞ መጥተው የሚከፍቱት እነዛ ሰዎች ባሉት እንደፈለጉ የሚያደርጉት አንድ ቁስ አድርገው የነበረበትን ድባብ ሰብሮ የወጣ ነው። ዛሬ የሚፈራ ሰው ካለ እኔ like ችግር አለበት፣ በሽታ ይዞታል። ከበሽታውም ለመውጣት ጥረት አያደርግም እንጂ ኢትዮጵያን አልኳችሁ እኮ ማንም እንደኔ በድፍረት በዚህ ልክ የተናገረ የለም። አንድ ተራ ሰው ማንም like አድርገው subscribe አድርገው ብለው ምናምን ምናምን እንትን የሚል ሰው ብዙ አጨብጫቢ ምናምን የሌለው በጣም የተመረጡና ጀግኖች ብቻ የሚገቡበት ቻናል ነው ጉባለች ኢትዮጵያ። የኢትዮጵያ ከፍታ የሚመሰከርበት ነው ከስሙ ጀምሮ። እና ኒኩለር ይኑርህ፣ ዶላር ይኑርህ፣ ትራምፕን እኛንን የመረጥነው እያልኩ ስልህ እንኳንም አልገባው ሰው የምናገረው ነገር በጣም በጣም dangerous ለእኔ ማለት ነው። እና ለዛ ነው gap የፈጠርኩት። እንኳንም ሰው አልገባው። ዞሮ ዞሮ ኢትዮጵያችሁ ትቀጥላለች። ኢትዮጵያ እንድትቀጥል የምትፈልጉ፣ ሀቅ እንዲወጣ የምትፈልጉ፣ የፈጣሪ ፍርድ በፍትሐዊነት በምድር ላይ እንዲሆን የምትፈልጉ ሁሉ ኢትዮጵያ ትሻግራለች። የሀቅ ፍትህ በምድሪቱ ላይ ይኖራል። እናንተ ምንም እንደምታደርጉ አወራችኋለሁ። በቅርቡም አውርቻችኋለሁ። ነገም ተነገ ወዲያም አህያ ብትጭኑ በሶማሊያ በኩል እንዴት እንዳስፈራራችሁ እናውቃለን። ምንም ጅብ ብትጋልቡ፣ ምንም ጠንቋይ፣ ምንም ነገር ብትሆኑ እኔ ስቀር ብያችኋለሁ እኮ ይህን ያህል መድፈር አይገባም። ለእኔ ምን እየተደረገልኝ ነው? እኔ እኮ የት እንዳለሁ አያውቅም መንግስት ራሱ። ከመንግስት አካል ከሚባል ሰው አንድ ሰው ጋር አልተዋወቅም። በቃ በዚህ ልክ ሆነን ግን እንደ ሶሪያ እንደ ምናምን እያላችሁ በሀገሬ ላይ፣ በህይወቴ ላይ፣ በቤተሰቤ ላይ፣ በምድሬ ላይ እስከ ዛሬ የደረሰው በቀል፣ መከራ፣ ስደትና ጩኸት አልበቃችሁ ብሎ ነገም ትናንትና እንደ ኬንያ ዊልያም ሩቶን ተነስ እሱን ተመስርተ እየተባለ እነዛ ይህን የሚጮሁ ሰዎች ስራቸው ነው። ግን እነዛ ሰዎች እድሜ ልካቸውን ሲያባሉ ኖረው ነገም የሚደመጡበት አግባብ ነው። ለእኔ amazing እነዚህን ሰዎች የሚሰማ ብዬ እታዘባለሁ። እንዳልኳችሁ more ማን የት ይውላል? ለምንድን ነው መከራው ቶሎ አልሸከፍ ያለው? እዛና እዚህ ሲያወዛግቡን ያሉት የሰሞኑን እንኳን አታስታውሱም? ትግራይ ክልል ሲወስዷቸው፣ ባለፈው ከግብፅ ጋር በተያያዘ ዛታች ሲፈክሩ ቆዩ። ከዛ ኤርትራ የኤርትራው መንግስት ምናምን ምናምን ምናምን፣ ዛሬ ደግሞ መጡና አዲስ አበባ እንደዚህ እንደዚህ ሆነ። አይሆንም። በፋኖ ችግር ጀምሮ more detail ባገኘሁት አጋጣሚ ሁሉ ሀቁን እንትን ለማለት፣ የሰው ልጅ ደግሞ እንዳይጎዳ የማውቀው ነገር ስለሆነ አንድ ሰውም ቢሆን እንዳይጎዳ በሚል የምችለውን አድርጌያለሁ። እዚህ ለጠፍኩት ሰው አየው፣ ችግር የለው፣ የእኔ ግዴታዬን መወጣት ነው። ግን ያልታየው ሰው ያሸንፋል። ጠቅላይ ሚኒስትር ዶክተር አብይን ማን እንደመረጠው በነግራችሁ አይገባችሁም። ጠቅላይ ሚኒስትሩን የማውቀው በአካል አላውቀውም።
በማውቀው ግን አውቀዋለሁ። የተሳሳተ ዕለት ነው የምታሸንፉት። እንደናንተ ዘረኛ፣ ጎጠኛ፣ መንደርተኛ የሆነ ዕለት ነው። እሱን ተቀብሎ ካልሰራ ፊቱ አትቆሙም። ኢትዮጵያን ያሻግራል፣ እናውቀዋለን። የኢትዮጵያ የሚያስፈልጋትን ጌጣጌጥ በሙሉ፣ አንድ ሴት ልጅ ቁንጅናዋን ለመጠበቅ የሚያስችላት በጣም የሚያምር ነገር ካለ እሱን ሁሉ ለኢትዮጵያ እናደርጋለን ነው እያልኳቸው ያሉት። እዚህ member ሁኑ የምለው ቃል ኪዳን የምፈልገው ነገር ስላለኝ ነው። አለመሆን ይቻላል፣ like አለማድረግ ይቻላል፣ like ማድረግ ይቻላል። 56 57% የሚሆነው የጉባለች ከሚያዩት ሰውም subscribe ያላደረገ ሰው ነው የሚያየው። እኔ የሆነ የሆነ ነገር assessment አንድ ሰው ቢሆን ስለሆነ ነገር የሚነግረኝ ሰው ያለኝ አይደለሁም። AdSense ም ቢሆን እንደዚህ። እና anyway ይሄን የምነግራችሁ ለምኑ ነው ካላችሁ ማንም የረሳው፣ ማንም የማይሰማው፣ ጥቂቶች አውቀው የሚከታተሉት ጉባለች ሚዲያ ላይ የሚነገረው ነገርና የጉባለች ቤተሰቦች ኢትዮጵያን ያሻግራሉ። ታሪካችሁን ያዙት ነው ዋናው። ከዛ ውጭ ይቀየራሉ፣ እንደዚህ ይሆናሉ፣ never አይሆንም። እንዴት ያፋርና ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ሲሏት እኔ አንዲት የአፋር እናት እያለሁ ኢትዮጵያ አትፈርስም ነው ያለችው። ስለዚህ ስለሺ አንድ ተራ ሰው ነው። ከዛ ምናምን ምናምን በኪራይ ቤት ነው ያለው። ኪራይ የሚከፍለው የለም። ፋኖ ነኝ የሚል ሌባ በመጣበት ሰዓት ስራ አስቁሞታል። ለብዙ የሚጠቅመውን ስራ እንትን ብሎታል። Just በቃ እኔ እንዲቀጥልና የኔን ነገር ላይ አስተዋጽኦ እያደረጉልኝ ያሉ እህት ወንድሞች አሉ። Member በመሆን super chat፣ super stickers በመላክ፣ ሐምሌ ድረስ ምናምን ላይ በነበረው ደግሞ ንግድ ባንክ አካውንትን ሁሉ በማድረግ ብዙ ያገዛችሁኝ ያለ የምትችሉትን ለእኔ ስትሉ ሀሳብ በመስጠት ብቻ የቆማችሁ ፈጣሪ አብዝቶ ይባርክ። አትከስሩም፣ እርግጠኛ ነኝ በሱ። ስለዚህ ታሪካችሁን ያዙ፣ የሚነገረውን ያዙ። ማንም ኢትዮጵያን አያሸንፍም። ማንም ሊጮህ ይችላል። እንዴት አድርጎ መናገር እንደሚቻል I don't know። Anyway ሰላም ተባብለን ወደሚቀጥለው እንሄዳለን። አቦነሽ ንጉሴ እንዴት ነሽ? ሰላምሽ ይብዛ። አብረሽ ስላለሽ ደስ ይለኛል። ክርስቲያን የሻለ ሰላም ሰላም ብያለሁ። ኤልያስ ከበደ ሰላም ነው ወይ? አህመድ ፋይሰል ሰላም ሰላም፣ እንዴት ናችሁ? ማልካ በክስያ ሰላም ሰላም፣ እንዴት ነው? ደህና ናችሁ ወይ? መሐመድ ከድር እንዴት ነህ? ሰላም ይብዛ። ሰላም ናችሁ ወይ? ወይንሸት መንገሻ ሰላምሽ ይብዛ። እንዴት አለሽ? የሮም ሰላም ነሽ ወይ? ሰላማችሁ ይብዛ። አዎ ያው ይሄ ይደረጋል እኮ፣ እንደዛ ብቻ አይደለም እኮ፣ እንደሱ ብቻ አይደለም። ለምሳሌ እዛ ላይ ሲመጡ እኮ ቤተመንግስት ሲመጡ አንድ ጥይት ብቻ ቢጮህ የሚጀመር ማስጀመር ነው። ግን እነሱ ክፉ ምኞታቸው ነው። እኛስ እኛ በእኛ ላይ ምንድን ነው የምንመኘው? እኛ በእኛ ላይ ምን እንዲሆንልን ነው የምንፈልገው? እና እሺ ማነው ተመስገን ሻንቆ ቤተሰብ ችግር በምሰራበት ደቡብ አፍሪካ በነበረ ችግር ከፕሮግራሞቹ ወደኋላ ብዬ ነበር። አሁን ግን ሰላም ነው ወይ? እንዴት አለ? ደህና ነው ወይ? ሰላማችሁ ይብዛ። አይ እኔ እንዳልኳችሁ ነው፣ ከቤተሰብ ጋር የምኖረው ብዙ ነገር ጠብቄ ስለነበረ በዛ መልኩ አልሆነም። Just ሰው ጋር ምናምን ስለሆንኩኝ አሁን ይሄን አድርጉ ይሄን አድርጉ በሚለውም ደግሞ እኔ ራሴ ከጠየኩኝ just የሆነ ተራ እንትን ስለሚሆን ሰው የሚሆነውን ያውቃል በተለያየ መልኩ ማለት ነው። እና ጥቂቶች ብቻ እንደዛ ሲሆኑ ነገሩን አመቻችተው እያሰፉ ለመሄድ እንትን የሚለው ነገር አልሆን ሲል በዛ ነው እንጂ ሰዓቱም የሚመቸው ነው አይደለም። በሚመቻቸው ሰዓት ሰዎች ያዩታል በሚል ነው የተውኩትና just ካለ አንድ ጊዜም ቢሆን ገብተን እዚህ ቦታ ላይ የነበረውን ነገር እናጠፋለን በሚል በዛ መልኩ ነው። በጣም ብዙ እህት ወንድሞቼ ጠፍተውኛል። I think በሰላም እንደሆነ አስባለሁ። አይዟችሁ እናንተ ብቻ እኛ ብቻ በጎ እናስብ፣ ሀገራችን እንድትሻገር ሀቅ እንዲወጣ ከዚህ በፊት የደረሰብን በደል ሁሉ በሌሎች ላይ እንዳይደርስ የምንችለውን እናድርግ እንጂ ችግር የለም። ክፉ ያሰበ በክፋት የቆመ እኛን ሲጎዳ ኖሮ ዛሬም ለመጉዳት የሚተጋ ችግር የለውም። እሱን በኢትዮጵያ እናት አባቶች ላይ ጣሉት። የኢትዮጵያ እናት አባቶች አንድ ብር አዋጠንላቸው አናውቅም፣ የት እንዳሉም አናውቃቸው። ግን ከነሱ ጋር እኔም የማገኛቸውን ሚስጥሮች ነው ለማካፈል የምፈልገው እና ሰው እንኳን አልገባው ብዬ የምለው ያለንን ሀብት ሰው ስላላየ ነው። በቀላሉ ፍሎሪዳና እንደዛ አሜሪካን እየመታ ያለው ንፋስ ከሰሜን ተራሮች የሚነሳ ነው የሚል መቼም ሰምታችሁ ሊሆን ይችላል። ለምንድን ነው? በደንብ አጥሩት እና እንደዚ አይነት ነው። በሚመቻችሁ ሰዓት ነው። ስራ አለ፣ ህይወት አለ፣ ሩጫ አለ። ሰው ያ ድካማችሁ እኮ ፍሬ እንዲያፈራ ነው። እኔ እዚህ ጋር እንትን የምለው ሰርተነው ጨርሰነው ስናበቃ እንደገና ክፎች አምጥተው አፈር የሚያለብሱበት ዘመን ለምን አያበቃም አይነት ነው እንጂ ያ ሊያሸንፈው ነው አይደለም። እንዴት ዋሻችኋል? ለምን ብዬ ማንም አያውቀኝም አልኳችሁ። ሰው በከፈለኝ ቁጥር ሰው የሆነ ነገር ምናምን አሁን እኔ እንደዚህ አይነት በዚህ ዘመን እንዳለው አይነት ክፉ ነገር ባወራ ወይም እዚህ በተሰራው ጥላት በሰራው የሆነ የክፋት ጉድጓድ ላይ ብወርድ ብዙ ጭብጨባ፣ ብዙ subscriber አውቃለሁ። ብዙ ሰዎች ከኔ በኋላ ጀምረው ስንት ስንት ሺህ እንደደረሱ subscriber ኣቸው ብዙ ብዙ ነገር እታዘባለሁ። እኔ ግን እኛንን የምናሻግረው የምላችሁ ጥቂቶችን ብትሆኑ የእናንተ ድካም እርግጠኛ ነኝ ትክክለኛ ቦታው ላይ ነው እያለ። ከዚህም በላይ የምነግራችሁ ነገር አሉ። ትራምፕን መረጥ ነው ስለ እኮ ፌዝ ነው አይደል የሚመስለው። ከኢትዮጵያ ነው የሚመረጠው፣ ፑቲን ያሸንፋል፣ እንደዚህ ነው ሀቅ ይወጣል ብሎ ሲባል እናንተ ኢትዮጵያውያን ናችሁ እናት አባቶቻችሁን ጠይቁ ብዬ የምለው የሚስጥሩ ባለቤት ናችሁ እንጂ የንጉሳዊ ዘር የእንቶኔ ዘር እያለ ዝም ብሎ እንደሚራገጠው ኩታራ አይደለም። ይሄ ታሪክ የእናንተ የኔ የጋራ ነው። የሰው ልጆች ሁሉ ታሪክ ነው የምንጋራው እና ኢትዮጵያዊነት ውስጥ ያለውን ጥበብም የጠላቶችን መብዛት ብቻ አስተንትኑት። ለምን ይበዛል? ለምንድን ነው የሚያሳድዱ? ለምንድን ነው የሚከፋፍሉ? ጠይቁ ማለት ነው። እና ማንኛውም ነገር ላይ የማናገረው እንዳልኳቸው አንዳንዴ ነው ተሳስቼ የምናገረው በንዴት አለኝ መናገር የለብኝም። ስትራቴጂ ምናልባት የመንግስት የሆነ የሆነ ነገር እንትን የምንል ከሆነ እዛ ጋር ገብቶ መሰራት ያለበት ነው እንጂ በሚዲያ ላይ ለጥላት ቀድሞ ሊደርስ የሚችል ነገር መናገር የለብንም። ማንም ግብፅም ትባል ማን የተዘጋጁበት እናውቃለን። እናንተ እዚህ ጥይት ተተኮሰ ብላችሁ ነው። ደብረ ሲና የደረሰ ቀን ማነው ይሄ ወያኔ ምንም ጦርነት እንትን ሳይል plane አቅርበው የለመኑት ጠቅላይ ሚኒስትር እኮ ነው ያለው። እና ወደ ጦር ሜዳ ሄደ እንጂ ሸሽቶ ሄደ እንዴ? የዲፕሎማሲ ከተማ የሆነችው አዲስ አበባ ወደ ኬንያ ናይሮቢ እንቀይራለን ተብሎ አልነበር? ሰው እንዴት ያንን ድል ያኔ እኮ ተበታትነን ያኔ እኮ ብዙ ተስፋ የማይሰጡ የተቋማት እኮ ግንባታ የለም ነበር። ዛሬ እኮ የዛሬው መከላከያ ሰራዊት ያን ያህል አቅም አልነበረም። የዛሬው አየር ኃይል ያን ያህል እኮ አልነበረም። የዛሬው የዲፕሎማሲ ውጤት እኮ አልመጣም ነበር። የዛሬው የ Green Legacy እና መሰል ነገሮች እዚህ አልደረሰም ነበር። ሰው በዛ ሰዓት ያንን ነገር ያገኘ ሰው ለምንድን ነው? እና ብዙ ነው ሰው ወደ ጁንታነት ቢቀየርም ህዝቡ የሚያሸንፈው ሀቅ ነው። ሀቅን ያዙ፣ እሱ ነው የሚጠቅመው ነው። ምን አገናኘው? በሸርና አብይ ቅዠታሞች ህልማቸው ነው የሚያወሩት። ህልም ምንም ይሄ እኮ አሁን ምን እንዲፈጠር ነው የፈለጋችሁ? ተኮሰ፣ እሺ ጥላ ልትሮጥ የፈለገው ምንድን ልትል ነው የፈለጋችሁ? ማን የሮም የተባለች ሰው ምን አገናኘው ምናምን የሚባል ሲጀመር እንደዛ ቅዠታሞች ህልማቸውን ነው የሚያወሩት። አዎ መጣ መጣ የሚዋጋ መጣ፣ ተወረድክ ተከበብክ አይነት አይደል እንዴ? ታዲያ ወሬው ምንድን ነው? ህልማቸው እንደዛ ስለሆነ ነው። ናሁሰናይ የሚባለው ቀን ናሁሰናይ የሚባለው ልጅ አይታችሁ ከሆነ ናሁሰናይን ልከው ምንድን ነው ያሏቸው? እሱም ማስታወስ እንደ ሞቃዲሾ እናደርጋችኋለን እኮ ያሉት እና እናለማችኋለን ነው ያሉት። የሌለውን ነገር የሚያወሩት ምን ሊሉ ነው? ፕሮፓጋንዳ ነው የምንፈልገው ያሉ እኮ ሰዎች ህልማቸው ማለት እኛ እንድንጠፋ ነው፣ እንድንፈርስ ነው። አንፈርስም ነው ደግሞ እኔ እያልኩ ያለሁት። ኢትዮጵያ ከፍ ከፍ እያለች ትሄዳለች። ሀቅ ይወጣል። በደለኞች፣ ኃጢአተኞች፣ ባንዳዎች፣ ጽንፈኞችና ዘረኞች እስከ ክፋታቸው ይቀበራሉ። ኢትዮጵያ በእነሱ ቀብር ላይ ከፍ ከፍ ትላለች ነው ያልኩት። ይህን መያዝ ነው። እናሸንፋለን ካላችሁ መበርታት ነው። ምን መሳደብ እኮ አያስፈልግም። ሰው ድራማ እየተሰራ አንዴ የሆነ ቦታ አንዴ የሆነ ቦታ ሰው እየገደሉ ፎቶግራፍ እያነሱ ሴት እየደፈሩ ፎቶግራፍ shop ሲሰሩ እነማን እንደሆኑ ይሄ ጠፍቶ ነው። ስለዚህ አንዳንዴ እኔ ለሰው ልጅ ከምሰጠው ከፍታ አንጻር ዝቅ የሚልብኝ ነገር አለና መሐመድ አህመድ ሰላም ነው ወይ? ሰላም ያላልኳችሁን ሰላም ሰላም ልበልና መሳይ የተባለው ግማሽ ወንድ ስለ ኢትዮጵያና በጣም ደስታ ደስታ አደረጎ ሰላም ሰላም ብያለሁ። እንዴት ናችሁ? ደሳለኝ ሰላም ወንድም አለም ሆድንጂ ጭንቅላት ገጨ መሳይ በጣም ይህንን ካወቅን እናንተ እኔ ሀገር እናሻግራለን። እዚህ ያለን 80 ሰዎች ውስጥ 40ው ሰው በትክክል ለኢትዮጵያ መሻገር ሀቅ እንዲወጣ ከዚህ በፊት ሲያናደው የነበረውን ነገር ወደፊት ለመግፋት ብሎ የሚያደርገው ነገር ያስደስተዋል። በቃ በዛ መልኩ እሱ ብቻ ትልቅ ነው። እዚህ ላይ አንድ ሰውም ቢሆን ለአንድ ሰው በቅን መታዘዝ ምን ያህል ሀብት እንደሆነ ብታስቡት፣ በጎ ነገር ተናግሮ ሰው ሰዎችን ቢያስታርቅ ነገን ተስፋ ቢሰጥ አሁን አንድ ሰው ምንድን ነው ችግሩ? የውሸት እኮ ቢሆን ራሱ ማሻገር ትልቅ ነገር። ልትሞት ነው ቢለው አንድ ሐኪም አንድ ሰው ይሞታል።
ብዙ ስራ አለብን መስራት ያለብን። ማንም ምንም ይበል ምንም የሚመጣ ነገር የለም። ይሄ ይስተካከላል። እንዲስተካከል ብለን ካወራን ይስተካከላል። በቃ የተደረገው ነገር ልክ ነው አይደለም? ልክ አይደለም። ከ military አለባበስ ጀምሮ እንደኔ ለጠላት ክፍተት ሊሆን የሚችል ነገር መሰራት የለበትም ነበር። ያንን ደግሞ ከዚህም በባሰ ይሰራል ብዬ ጠብቅ ስለነበረ ይሄ ብቻ ከሆነ ችግር የለውም፣ ቀላል ነው ማለት ነው። ለምን ብዙ ነገር እንደታቀደበት ሰው ማለት ነው። ንጉሱ አስራት ሰላም ይብዛ፣ እንዴት ነህ? ኤርሚያስ ሚሊዮን ባለ ኢትዮጵያ ትቀጥላለች። ምንም ወደንም ጠላንም እኛ እንቀጥልም አንቀጥልም ኢትዮጵያ ታሸንፋለች። ምንም እና እንደሱ ነው። እሺ ኤርሚያስ ሚሊዮን ሰላም ብያለው። ብሩኬ ሰላም ሰላም፣ እንዴት ናቸው? Okay ሰላም ሲሳይ፣ ኢትዮጵያ በፈጣሪ በቃ ዋናው ፈጣሪ ነው። እኛ ክርስቲያንም ሙስሊምም ፕሮቴስታንት ማንኛውም ሃይማኖት ብንሆን እናምናለን። ሁሉ ፈጣሪ ሆነ ዋቆ ፈታም ሆነ ምናምንበት አምላክ አለን። እሱ ነው እያሻገረን ያለው። እኛ የመጣው ነገርም እኮ አልገባንም። ቢገባንና አመጣ ነው ብለን ብንል እንኳን እንዴት ለመጠበቅ ተሳነን? እንዴት ጠላት የሚገባበት ነገር ያሳጣነውን ነገር ፈርፍሮ ለመግባት የሆነ ጥረት ማድረጉ ለምንድን ነው የሚገርመው? ልክ ነው ሲሳይ ብዬ ነው። እና ሁላችሁም ሰላማችሁ ይብዛ። ለማንኛውም ያው በሽታውን ጉባለች የሚለው ምንድን ነው? በሽታውን ጉባለች። Anyway ህልም እንደፈችው ነው ይላል። ህልምና እንግሊዝኛ ነው የሚለው እኛ ሀገር። እዚህ ጋር ማስተር ስፔስ ላይ ስማችሁን እያልኩ GH GH ሰላም ሰላም፣ ሳሚያ ኡመር ሰላም ሰላም፣ መለያ አንቴ ሰላም ሰላም፣ እንዴት አለ ሰላም ይብዛ። ሁልጊዜም ለምታደርገው ነገር ፈጣሪ አብዝቶ ይባርክ። ኢትዮጵያ ትቀጥላለች፣ ጠላት ይጠፋል፣ ምንም ጥያቄ የለውም። የመጣነውን ነገር እያጣጣምን እነሱ ያልያዙትን ነገር ለመያዝ ስለሆነ የሚሄዱት በወጣ ይተካ። ህልማችን ሀቅ ያሸንፋል። ህልማችሁ ይሳካል። ተባረኩልኝ፣ ተባረኩልኝ ባላችሁበት ብያለሁ። ቆንጆ ቆንጆ ሰላም ነው ወይ? ምኞት አይከለከልም። ሶሪያ ሺዓትና ሱኒ ሃይማኖት ናቸው። ኢትዮጵያ ውስጥ ግን ባንዳዎች በዶላር ተገዝተው ነው። አሳድ ማይማ ወይም ምኞትስ ነው ወይ? አሁን እንደው በምትወዱት እውነት ቢወዱ ኖሮ እውነት ቢሆን እንኳን አይነግሩም። ነገ የሆነ ነገር ውስጥ እንደምንገባ እንኳን ቢሆን አይነግሩም ነበር። ግን ጠላቶች እንደሆኑ ካወቅናቸው በቂ ነው። ያወቅነው ጠላት አይጎዳም፣ የትም ቢባል የትም ማለት ነው። እና ሰላማችሁ ይብዛ አብራችሁኝ ያላችሁት ወንድሞች። እንግዲህ ያው like ና እንደዚህ ማህበራችን ቢበዛ የኢትዮጵያን ከፍታ የምናረጋግጥበት ነው። እንዳልኳችሁ ነው። የትም ቦታ ያዙትና ይሄንን በቃ ለኩ ባለች ዋሽታል። ዛሬ የምናገረው እኮ ነው። ነገ ለምወድቀውም ለምነሳውም ነገ የምታመሳክሩበት ነገር ቢኖር ዛሬ ከሚወራው ነገር ነው እኔን የምትይዙት። እና ጠላት የሆነ አቃቂር እያወጣ ቆርጦ እየቀጠለ የሆነ ፕሮፓጋንዳ እየሰራ የሚሄድበትን ነገር እያያችሁ እኛ ደግሞ እንደዚህ መሆን የለብንም። እና ቦጋለ ወዳ ሳራ የሱፍ ኢትዮጵያዊነት ከዘር በላይ ነው። ሁላችሁም አብራችሁኝ ያላችሁ ተባረኩ። አብራችሁ ስላላችሁ በጣም ነው ደስ የሚለኝ። እንስማ የአዲስ አበባን መግለጫ።
ከአዲስ አበባ ፖሊስ ኮሚሽን የደረሰን ዜና አለ። በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞው የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። መንግስት በአገሪቱ የተለያዩ አካባቢዎች ታጥቆ ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑ ይታወቃል። የታጣቂ ቡድኑ አባላትን ወደ ተዘጋጀላቸው የታድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት እየተከናወነም ይገኛል። በዚህ መሃል ታጣቂዎቹም አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማዋ ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጠርም ችለዋል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግሮች እንዳይፈጠሩም ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወስድ መሆኑን ለመግለጽ እንወዳለን። አዲስ አበባ ፖሊስ ኮሚሽን ህዳር 29 ቀን 2017 ዓ.ም።
ይሄ መደገም የሌለበት ትልቅ ስህተት ነው። Already ግን መደናገጡ እንዳለ ሆኖ ለዜጎች አዲስ ነው። እዚህ ከተማ ላይ መተኮስ የለበትም። ያንን ግን ማን ሊያደርገው ይችላል? ለምን ፈልጎ ይታወቃል። ለምን ተፈልጎ እንደሚደረግ እንዳይስማሙ ምንድን ነው የተደረገው? ከዛ ሁሉ ነገር መካከል ላይ እነዚህ ልጆች እየሞቱ ውጭ ያለውም የሚለምነው እየለመነባቸው የሚጫወትባቸው የሆነ እየተጫወተባቸው በቃ እድሜ ልኩን መሞት እንጂ ወይ መሞት ወይ መግደል እንጂ ማሸነፍ የሚባል ነገር እንዳይመጣ ነው። አሁንም ብዙ ጊዜ ደጋግሜ ከማወራውና ከሚቆጨኝ አንድ እንደ ዓላማ አድርጌ እኔ ከማወራው ነገር እኛ ሀገር ያሉ ጽንፈኞች በሆነ ነገር ተጠልፈው የገቡ ናቸው። የፖለቲካ ባለስልጣንም ምናምን የሚሆን መጀመሪያ ተነግሮት የገባውና ከገባ በኋላ መውጫ አጥቶ ሊሆን ይችላል። እነሱ ራሱ ነፃነት ያስፈልጋቸዋል። የሚያደርጉት ድርጊት አምነውበት አይደለም። ይሄ ማረጋገጫ ከሆነ ለምንድን ነው አደንዛዥ እጾች በየቦታው ይያዛሉ? ኢትዮጵያዊ ማንነታቸው፣ ኢትዮጵያዊ ሰብዕናቸው አልፈቅድ ያለውን ድርጊት እንዲፈጽሙ ማለት ነው። እሱን እንትን ያሉትን በጃዊስ አካባቢ ላይ እንደምታዩት ከዛም በላይ ጥንቁልና ህወሓት ላይም ደግሞ ጦርነቱ ላይ አንገታቸው ላይ የሆነ የሆነ ነገር እየታሰረ ይመጣ የነበረውን እና የአንድ እጅ ብዙ ጣቶች ናቸው በሚል በተደጋጋሚ የተናገርኩት የጥፋት የኢትዮጵያ ታሪካዊ ጠላቶች አሉ ከኋላ የነሱን ተልዕኮ የሚፈጽሙ ኢትዮጵያ ውስጥ ያሉ ሸኔ፣ ወያኔ፣ ፋኖ ተብሎ ቢመጡ ሶስቱ ክልሎች ላይ ያሉት ስማቸው እንትን ያሉት የእኛ ማጥፊያ ናቸው። እነዚህን የሰራቸው ከኋላ ያለው የኢትዮጵያ ጠላት ነው። እነዚህ ልጆች በሆነ አጋጣሚ ተጠልፈዋል። ከተጠለፉ በኋላ ወደፊትም ሆነ ወደኋላ ቀብር ብቻ መፍትሄ እንዲሰጣቸው ስለተፈለገ ሰላም እንትን አይሉም። ቢገሉም ቢሞቱም ለኢትዮጵያ ጠላቶች ያዋጣቸዋል። ይህንን በጎጃም አካባቢ በምናምን ማየት ትችላላችሁ። የራሱ መታወቂያ የለው፣ መሪ የለው፣ መሪ የለው፣ መነሻና መድረሻ የለው። 30 account፣ 30 አለቃ፣ 30 ሚዲያ፣ 30 ፊት አውራሪ ያለው በየትኛውም ቦታ ላይ ብጥብጥና ንትርክ እልቂትና ማዕት ለማውራት ብዙ ምላስ አሰልፎ የሚጮህ መንጋ ነው። Even if ከኤርትራ ጀምሮ የኤርትራን ባንዲራ ተጠቅሎ እኔ ፋኖ ነኝ የሚል እልቂት የሚያቦካ ባለቤት ስለሌለው ማንም ገብቶ የሚቀልድበት የጥፋት ሜዳ ነው። ተማሪዎች ከትምህርት ቤት ሲስተጓጎሉ አንድ ሰው ተማሪዎች ከትምህርት ቤት ተስተጓጎሉ ብሎ መግለጫው ላይ እያካተተ የለም። ኢሰመኮን ጨምሮ እዚህ እኛ ሀገር ያለው ስለ ትምህርት ቤት መዘጋት በንስ ሰሞን ደጋዳሞት ላይ ፈረስ ቤት ላይ ለሆነው ነገር ማንም ምንም አላለም። እዛ ጋር ሰው እያለቀ ማንም ያልጮኸው ሰው ያንን ድል እያደረግን ነው እየረፈረፍነው ነው እየተባለ የሚል ሰው ወደ ሰላም የመጡ ልጆች ልክ ነው ሳይባል ስህተቱ ለማን ነው? ይሄን የሚያስፈራው ለመንግስት እኮ። ይህንን ግንኙነት ጠብቆና አስጠብቆ ለታቀደው በጎ ነገር ለማዋል የሚካሄደውን ሂደት እንዲበላሽና እንዲያበላሽ የገዛና የተሸጠ ሰው ካለ እዛ ጋ ነው። እዚህ process ላይ ያሉ ሰዎች ናቸው ከኛ በላይ የሚያስፈራቸው። ከ military ው ጀምሮ መወናበድና እንደዛ አይ ወደዚህ ሊሆን ይችላል ለበሰው፣ ሙዚቀኞችም ለበሱት፣ ያም ለበሰው፣ አለባበሱ እኔ አግባብ ነው እንኳን ለበሰው አልልም። Military ው ራሱ military ውን ማስከበር አለበት። የ military ው የራሱ የሆነ ቋንቋ አለ። ከዚህ በፊት የነበረው መከላከያ ሰራዊትና ፌዴራል ፖሊስን በወያኔ ጊዜ የነበረው በጣም እጠላው ነበር። Military ው ባይቀየር ሁሉ ራሱ በጣም ብዙ ችግር ይኖርብኝ ነበር። እንደግሌ 97 ላይ ፌዴራል ፖሊስ ምን ስራ እንደሰራ ስለማቅ ወይም ያን military ለብሰው ብዙ ሰዎችን ግለሰቦች እያዟቸው የግለሰቦችን ጉዳይ እየፈጸሙበት ስለነበር military ውን ጨምረን እንድንጠላው ነው። የሃይማኖት አባት ሆኖ ኮንትሮባንድ እንዲሰራ ሲደረግ አልነበር እንዴ? ሁሉንም እምነት እንድናጣ የትኛውም ቦታ ላይ የምንጠጋበት እንድናጣ ስንደረግ ሆን ተብሎ የተሰራ ቀመር ስለሆነ ህግ እንዲረክስ፣ የተወደዱ ነገሮች ሃይማኖታዊ እንትኖች እንዲረክሱ፣ ያመንነው ሰው ዋጋ እንዲያሳጣን፣ ክሳችንን ሄደን የነገርነው ፖሊስ እሱ ራሱ ሌላ ከሳሽ ሆኖ የሚቀርብበትንና ማንኛውም ነገር ክብሩን እንዲጥል ነው የተደረገው። ዛሬ ቅርብ ጊዜ ድረስ ስንት ማህተም ነው የሚገኘው? ማህተሙ እየተቀረጸ ቲተሩ እየተቀረጸ ደህናውን እና እንትኑን ለመለየት እስክንቸገር ድረስ የትምህርት ሰርተፊኬታችን ገና መጣራት አለበት። ብዙ fake ይኖራል። የት ነው የኖርነው የምለው ለዛ ነው። ለምን እንደኖርንበት አንጻር እንድና መሰል ነገሮች እነዚህ ብቻ አለ የሚዘጋጁበትን እናውቃለን። ቀድመን እኛ በግሌ የማውቅበት mechanism አለ። ምን እንደተደገሰላት ለኢትዮጵያ ማን ምን እንደሚያደርግ ከዛም መጨረሻው ምን እንደሚሆን ስለማቅ ነው እንጂ እዚህ ጋር ለመዋሸት አይደለም የምነግራችሁ። የማውቀውን ያክል እንኳ ባይሆን ሙሉን ባልናገር ፍንጩን እናገራለሁ።
እያሰፋ የሚሄድ ከኔ በላይ ያሰፋዋል። እየቀለደም ካለ ያው እና እቅዱ እንደዛ አይደለም። አማርኛ የሚናገር ሁሉ ፋኖ ነው አልተባላችሁም ነበር? ዘረሰናይን አስገብተን እንደዚህ ነበርን፣ እንደ መቃደሾ እናደርጋችኋለን፣ እናንተን እንጨርሳችኋለን አላሉም እንዴ? ከዛ በኋላ ተመልሰው ኮሪደር ሲለማ ቤት ፈረሰ ብለው ሲጮሁ no እንዴት ትናንትና አስታጥቃችሁ የላካችሁልንን አይተነዋል። እንዴት እናንተ ልትጮሁ ቻላችሁ? እነማን ናችሁ እናንተ? ጠቅላይ ሚኒስተሩን አሁንም ጠቅላይ ሚኒስትር ዶክተር አብይን፣ ፊልድ ማርሻል ብርሃኑን፣ ጀነራል አበባውና ሌሎች የመከላከያ ሰራዊት አባላትን በሙሉ ስታያቸው በክብር እንኳን የሚጠራ ሰው አለ እንዴ? የራሱን ክፍተት በእነዚህ ሰዎች የኢትዮጵያ ወኪል ናቸው። ለግላቸው ብሎ አይደለም እየተዋጉ ያለው። መከላከያ ሰራዊት ለምንድን ነው የሚሞተው? መሬቱን ሰው ወስዶበት ነው? ለሀገር መቀጠል ሲባል ዋጋ የሚከፍሉ ሰዎችን እንድንሰድባቸው፣ እንድናወግዛቸው፣ እንድናርቃቸው፣ ሞራል እንዳንሰጣቸው የሚደረገው እኮ በእልህ የነዛን የኢትዮጵያ ጠላቶችን ተልዕኮ እንዲፈጽሙና እንዲያስፈጽሙ የተላላኪነትን ውክልና እንዲቀበሉ ነው። አንድ መሪ ሕግ ካወጣ እንነጋገር ካለ ሁሉ ነገር ከምንለው በላይ ነገም ይቀጥላል። ብዙ የሚሰሩ ነገሮች አሉ የማይነገሩ፣ ቢነገሩ ከጥቅሙ ይልቅ ጉዳቱ የሚያመዝንባቸው ነገሮች አይነገሩም። አንዴ በዛ አንዴ በዚህ ይህን ሞተ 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 ይላል የሚሉትን ነገር አይተን ወዴት ሊወስድ ነው? ጠቅላላ ነገር መዳረሻው ምንድን ነው? መዳረሻው ምንድን ነው? ስለሺ ሲያወራ ጉባለች እዚህ ጋር ሲናገር ምን የት ሊያደርሰን ነው እንደዚህ የሚያወራው? መሳይ ሲያወራ የት ሊያደርሰን ነው እንደዚህ የሚያወራ? መዳረሻውን ማሰብ ጥለህ ሩጥ የያዝነውን ለማስጣል ያልተደረገ አሻጥር የለም። እኛ ክልል ሰላም ነው ያሉት ምን እንደሆነ ምናምን ለብዙ ነገር ተብሎ ብዙ ነገር የተተዋለ ዞሮ በሱዳን የሚባል እኛን ለማፍረስ የሞከሩ ሀገራት ቀድመው ፈርሰዋል። ሌሎችም ይቀጥላሉ። የትኛውም ምድር ላይ ቢሆን እዚህ ምድር ላይ ይቺ ምድር ፍትሐዊ ነገሯን አረጋግጣ ትቀጥላለች፣ አለዛም ትጠፋታለች እንጂ እንዲህ ራስና እግር ሆና ተገለባብጣ አትሄድም። መከራችን ያበቃል። የኢትዮጵያ መከራ ትናንት እዛ ወዳ በዚህ በታንዛኒያ የሆኑ ሰዎች አለቁ ይባላል። በዚህ በጅቡቲ ያን ያህል ሰዎች ተሰደዱ ይባላል። በሱዳን ያን ያህል ሰዎች ተሰደዱ ይባላል። በኬንያ እንደዚህ ሆኑ አለቁ እንባላለን። ከዛም ከሄዱ በኋላ ደግሞ ሳውዲ አረቢያ ላይ ይሄን ያህል ሰው ሞቷል እንባላለን። ሁልጊዜ ነው የምናለቅሰው። ለዛ ተልኮ ግን ከቤታቸው ጀምሮ እየቀሰቀሱ ይዞ መሄድ፣ ከዛ መንግስትን መነጀስ። ዛሬ ማይናማር አካባቢ ላይ ያለው ዋይታ ለምንድን ነው ያልቆመው? ማን ነው ስለ ማይናማር አካባቢ ላይ ያለውን ነገር እያቀጣጠለ እህት ወንድሞቻችን እዛ እየወሰደ መከራ ውስጥ የሚጥለው? ያ መከራ እንዲያልፍ ነው እየተቆረቆርን ያለ ነው ወይስ እንዲሁ ከንፈር እየመጠጡ ሌላ ሰዎችን እየወሰዱ ማስጨረስ ነው? ሀገር ይኑረን ሲባል የኦሮሞ ነው፣ የአማራ ነው፣ የትግሬ ነው። ትናንት የትግሬ ሀገር ሲባል ቆየ። ዛሬ ደግሞ የኦሮሙማ ሀገር ትላለህ። የትኛውም ቦታ ላይ ባለቤት እንድትሆን አይፈለግም። ሁሉ እንዲገፋው ነው የሚፈለገው። ትናንት ኦነግ ነው ስትለው የነበረው መንግስት ከኦነግ አመራሮች ጋር ስምምነት ፈጥሮ ልጆች ሲገቡ አላልኳችሁም ይላል። ሰውም ይሰማዋል። ትናንት ነው ካልክ ዛሬ ሲስማሙ ለምን ትናደዳለህ? አብረው ናቸው ብለው ስትጮህ አልነበር እንዴ? ታዲያ 4 ኪሎ ሲገባ፣ ማዘጋጃ ቤት ሲገባ፣ አዳነች አቤቤን ሲያገኝ ለምን ይደንቅሃል? ይሄ ነው ወይስ ደግሞ መፍትሄ የሚያመጣው? መፍትሄ ሀቅ እንዲወጣ እንዲህ እየገፉ አንዱ ያለ አግባብ እንዲወስደው የማድረግ፣ ቢወስደውም ለእሱም መጥፊያው ነው፣ ለሀገሪቱም ጥፋት ነው የሚያመጣው። ጎጠኝነት እናጥፋ፣ ዘረኝነት በቃ ምንጊዜም የማይድን በሽታና መጠፋፋትን የሚያስቀጥል እጅግ የሆነ ካንሰርን ብለው የማይድን ነገር ውሰዱ። ሃይማኖት አለን የምንል ሀገራት፣ በተለይ በተለይ ሃይማኖት አለን የምንል ሰዎች በዘረኝነት ውስጥ ከተገኘን እንደኛ ከሃዲ የለም፣ ካፊር ከሃዲ ነን። አዳምና ሔዋንን አደምና ሐዋን ከካድን ኢየሱስ ክርስቶስንም ነቢዩ ሙሐመድንም እንክዳለን። ስለዚህ ዘረኛ የሆነ ሰው ሃይማኖት አለኝ ብሎ ማለት የለበትም፣ አይችልምም፣ ህገወጥ ነው ነው። ወይ ሃይማኖቱን ክዶ እምነት የለኝም ሃይማኖት የለኝም ብሎ መዝጋት አለበት። ሃይማኖቱንም ለጠብ ይጠቅሳል፣ በሚያወራው ቋንቋም ለጠብ ይጠቅሳል። አይሆንም እንደዛ።
እስኪ ለመጠቃቀም አድርጉት። በግሌ የማየውን ነገር ፊት ለፊት መናገር ለብዙ ሰዎች የሚያስተምር ነው። እኔ ጋር የሚሟገተኝ፣ የሚሰድበኝ፣ ብዙ ፉከራ ውስጥ የሚገባው አብሮኝ የነበረ ሰው ነው። እኔን የሚያውቀኝ ሰው ነው የሚሰድበኝ። ለምንድን ነው እንደዛ የሚሆነው? ትናንት ወለጋ አማራ ተገደለ ብለን ከነበረ ዛሬ ገዳዩ ደብረ ማርቆስ ገብቷል፣ ፈረስ ቤት ገብቷል። ለምንድን ነው ታዲያ የማንሰማው? እንደው ሌላ ሰው ገባ እኳ ብትል ማንም ያድርገው ያንን ህዝብ ነፃ ወጣለሁ ብሎ የጀመረ ሰው ያንን ሁሉ ኃላፊነት ይወስዳል። ወደደም ጠላ ማንም ያደርገው። ይህንን ሳይቀበል ሁሉም የገባው አንዱ ለዩቲዩብ ብሎ አንዱ ለቲክቶክ ለሆነ ለሆነ ሰው እንዲያውቀው ምን ያደርግልሃል? በዚህ በመከራ ብትታወቅ አንዱ ቴሌቶን አዘጋጅቶ ብር ለመልቀም ችግር የለም። የትኛውም ቦታ ላይ ብትወስድ የሞትህ ወይም የቀብር ማስፈጸሚያ ይሆናታል እንጂ የኢትዮጵያን ሀቅ ሸጠህ ምንም አትከብርም። እና ያንን አይተን እዚህ ጋር ይሄ ሆነ ቢባል እንኳን ምን እንደሆነ የተፈለገው እንደሱ አይደለም። ዛሬ የብሔር ብሔረሰቦች ቀን ለፕሮፓጋንዳና ለመለያየት ታሪካችን ተነግሮ እንዳንግባባ ተደርጎ ይቀበር የነበረው የመለያየት ሳንካ የሚዘጋበትና ብሔር ብሔረሰቦች ኢትዮጵያዊነት አንድነት ኃይል ነው የሚለው ታሪክ ትርክት እየተተረከ ባለበትና ህዝቦች በሀገራቸው ላይ እኩል ባለቤት ሆነው የሚቀጥሉበት እድል እየተፈጠረ እየተሞከረ እየተጀመረ ያለበት የሀገራዊ ምክክር ዛለ ብልጽግና እና ኢዜማ የሚለው ሀገራዊ አንድነትን ከላይ አርገው ተፈጸመ አልተፈጸመ ገብተን ነው የምናየው። በመምጣት ደረጃ ወይም በመርህ ደረጃ ግን ሀገራዊ እይታን የፈጠሩ ፓርቲዎች በመሆናቸው ሁለቱን አከብራቸዋለሁ ብያቸዋለሁ። ዛሬም ደግመዋለሁ። ብልጽግናና ኢዜማ የሚባሉት አባል ነው ወይ? አባል ለመሆን እኔ በደንብ ማጥናት እፈልጋለሁ። 97 ላይ 96 ላይ ስለተታለልኩኝ ሳላውቅ አልገባም። በደንብ አውቄ እማምንበት ነገር ከሆነ ነው። Because ከገባው በኋላ የሚመጣውን ነገር በሙሉ ኃላፊነት ለመውሰድ ማለት ነው። So ምን እቅድ አለህ? ያ እቅድ ለእኔ ብቻ ነው ወይ የሚነገረው? የፓርቲው ዓላማ ነው ወይ? ፓርቲዎች ለምንድን ነው የበዙት? ኢትዮጵያ ከሆነች አጀንዳቸው ለኢትዮጵያ መሻገር ሲሉ ለምንድን ነው ይቅር ብለው የማይገናኙት? ቁጥራቸው የበዛ ተግባር ግን የሌላቸው ዘመን የማያስተምራቸው በመጮህና በሰልፍ በእልቂትና በደም የሚነግዱ አይነት አድርጌ ነው የምደመድመው። Because ሰው ከእድሜው ይማራል። ሌሎች ሀገር ላይ ሁለት ሶስት ፓርቲ እያለ ኢትዮጵያ የዲሞክራሲ ምህዳሯ ሰፍቶ ነው 107 ፓርቲ 78 ፓርቲ የደረሰው። አንጠይቅም? ምን ልዩነት ኖሮ? ነገር ግን እንደሱ አይደለም። አንዱን ፋይል ብዘጉት ሌላው ያን ይዞ እንዲወጣ ነው። ዛሬ ወደብ ጉዳይ ማንሳት ትችላላችሁ። ወደብ አይገባንም ብለው የጮሁ ሰዎች ናቸው ዛሬ ላይ እየጮሁ ያሉት። እና ይሄ የሰዎች መደመጥ እነዛ የተደናገሩ የተሸጡ ባንዳዎች መልሰው እኛን ለማደናገር መሞከራቸውና የሚያያቸውንም ሰው ያለው መቼም አልጎሪዝሙ በ100,000 ከ100,000 በላይ አያያቸው መቼም የሶሪያን እዚህ አላሳድ ስንት ዓመት ነው ምኑ ይገናኛል? የሚመኙልን ግን ይሄ ነው። እሺ ከዛ አስቀጥለህ ማን ነው የሚመጣ? ማንም እንዳይመጣ የኢትዮጵያ ታሪካዊ ጠላት ኢትዮጵያን እስከ መቼውም እንዳትኖር አድርጎ ህዝቧን በቃ እንዳልነበር አድርጎ አላት የሚባለውን resource እንደሚፈልጉ አድርጎ እንዲጠቀም ያንዳንዱ ነፃ አውጪ ብሎ የመጣው ሰው በሙሉ ለራሱ አይደለም፣ ብትሰጡትም አይገባም፣ የላኩትም እንዲገባ አይፈቅዱም። ለነዛ ለላኩት ሰዎች ሀገሪቱን አዋርዶ በትኖ እንዲያስረክብ ነው ጥረቱ። ጠቅላላ ነገሩ ይሄ ነው። በምንም መልኩ ተረዱት። ዓላማው ነፃ አውጪ ነኝ ምናምን የምትሉ የትኛውም የኢትዮጵያ ጫፍ ላይ ያላችሁ ነገም ፖለቲካ ድርጅት አቋቁማለሁ ካላችሁ ነፃ ውጡ። መጀመሪያ የኢትዮጵያን ጠላቶች ተመርኩዛችሁ ኢትዮጵያን ነፃ ማውጣት አትችሉም። ራሳችሁን በኢኮኖሚም ሆነ በአመለካከት ነፃ ሳትወጡ contextual ይሁን ወይም ወቅታዊ ሁነቱን መሰረት ያደረገ ፖለቲካዊ መፍትሄ ለኢትዮጵያ መስጠት አትችሉም። ኦሮሞና አማራን አብሮ እንዲኖር የማያስችል ትርክት የሚተርክ ሰው እጅና እግሩ እንደመገነጣጠል ነው። በደንብ check አድርጉት። ኢትዮጵያ ውስጥ አንድ ብሔር ወይም ቋንቋ በሚባለው እንኳ ብትሄዱ እስከ አያትህ ቁጠር፣ ታሪክን አጥና፣ መለስ ዜናዊ ለምንድን ጎጃሜ ነው ሁሉ የሚባለው? እንዳትለያይ በዘመናት አብረህ ተሰርተሃል። ምንም ይሄን check አድርጉት። አንድ ቤት ውስጥ ሶስት ሃይማኖት ሁሉ አለ። እስላም፣ ክርስቲያን ወይም ደግሞ ኦርቶዶክስ፣ እስልምና፣ ፕሮቴስታንት አንድ ቤት ውስጥ አይሆንም። እሱ ጠላት ግን ምን ይላል? ማጋጋጥ ይፈልጋል። እንደማይቻል ይታወቃል። ግን ቁስለት የአኖሌ ሐውልት ጋር ተያይዞ ሰዎች በዘመናቸው ሰርተውት ያለፉትን በዘመናቸው እኮ ልክ ናቸው። እኛ በዲጂታል ዘመን ተቀምጠን ቆመ ጠብቀኝ ይዞ በመንግስት ለመሄድ ለሀገሪቱ ቀይ መስመር የሆነውን ነገር ተኩስ ተደብቆ መክፈት፣ ከሀገሪቱ ታሪካዊ ጠላት ጋርም ቢሆን በይፋ አብረን ኢትዮጵያ እንወጋለን ብሎ ማወጅ ነው እንጂ የሚደብረው በዘመናችን እኮ እየሰራን እየሞከርን ብንሳሳት ምን ችግር አለ? ሰው እነሱን ማመስገን ወይም ባናመሰግንም ዛሬን መስራት እንዳንችል፣ ዛሬን ትናንት በተሰራው እየተባላን ነው ለነገ የሚሆን ምንም ነገር እንዳይኖረን አሻራችንን በጠብና በንትርክ እንድንጨርስ ነው እቅዱ። በዛም የሚባል በዚህ መግደልም መሞት ነው፣ መሞትም መሞት ነው። ምንም ምንም ከሟቹ ይልቅ እንደውም ገዳዩ የባሰ ይሞታል። ይህን ሀሳቡም ከራሱም በሆነ የተውሶ ሀሳብ፣ የተውሶ ፕሮፓጋንዳ፣ የተውሶ ጥላቻ እና በጣም ያሳፍራል። በምላስ የሚወረወረውን ነገር ማቆም ነው። በየምላሱ በየቤቱ ያለው ጥላቻ አለ፣ ሰብሳቢ ያጣለ፣ ሁሉም በሃይማኖታዊ እንትኑን ሙሉ ጥሎ ስልጣኑን እንደዛ የሚባልጉ የሚያባልጉና የሚያባልጉም ስላሉ በዛ መልኩ እንደዚህ ነው። የፈለጋችሁትን ትመኙ ትችላላችሁ። ኢትዮጵያን ግን እንደሱ ማድረግ አትችሉም፣ አትችሉም። ማንን ምን እንደሚያደርግ የኢትዮጵያ አምላክ ነው የሚያውቀው። ዝርዝሩ ያን ያህል እንትን ማለት አለ። እኛ በቻልነው አቅም አሻጋሪ እሳቤ እንመስርት፣ እሱን እንሂድ። የብሔር ብሔረሰቦችና ሌሎችን እንዳናስታውስም ተብሎ ስለሆነ ይሄ ነገር የተባለ።
ብሔር ብሔረሰቦች በአንድነት ከተጠናከሩና እርስ በርሳቸው ከተደጋገፉ ትልቅ ነገር መፍጠር እንደሚችሉ አስገንዝበዋል።
አንድ መጽሐፍ ከማንበብ በአንድ ቤተ መጽሐፍት መገልገል የበለጠ የእውቀት ባለቤት ያደርጋል። ኢትዮጵያ እንደ ትልቅ ቤተ መጽሐፍት ናት። በውስጧ ልዩ ልዩ መጽሐፎች፣ ልዩ ልዩ ታሪኮች፣ ልዩ ልዩ ቋንቋዎች፣ ልዩ ልዩ እውቀቶችና ጥበቦች ይገኛሉ። እነዚያን እውቀቶችና ጥበቦች በተናጥል ከመገልገል በላይ በኢትዮጵያ ማዕቀፍ ውስጥ በሙሉነት ማየት ይበልጥ የሚያጠነክር፣ የሚያጎለብት፣ የሚያሻግር ስለሆነ ከሰፈር ከመንደር እይታ በላይ የኢትዮጵያን ታላቅነት ለማየት እንድንችል ከአንድ መጽሐፍ በላይ በቤተ መጽሐፍት መገልገል ለመላው የኢትዮጵያ ሕዝብ ጠቃሚ መሆኑን በዚሁ ታላቅ በዓልና በውቢቷ አርባ ምንጭ ከተማ መልእክት ማስተላለፍ እፈልጋለሁ።
ሰላም የሁሉም ጉዳይ መሰረት መሆኑን ያነሱት ዶክተር አብይ አህመድ የታጠቁ ኃይሎች ከጦርነት ይልቅ የሰላም አማራጭን እንደ ትልቅ ጉዳይ በማየት ወደ ሰላም እንዲመጡም አሳስበዋል።
በኦሮሚያ፣ በአማራ፣ በተለያየ ክልል ያሉ በትጥቅ በትግል በመገዳደል ድል ይገኛል ብለው የሚያምኑ ወንድሞቻችን አርባ ምንጭ ከ TPLF ጋር በነበረን ግጭት የመጨረሻው የሰላም ስምምነት ፕሪቶሪያ የተፈረመበትና ከዚህ ከተማ ነበረ ያ ዜና የተደመጠው። ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ ፈልጋለሁ።
የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር በበኩላቸው ኢትዮጵያ የበርካታ ብሔር ብሔረሰቦች ማዕከል በመሆኗ እነዚህ ብሔር ብሔረሰቦች በባህል፣ በቋንቋ ማንነታቸውና አንድነታቸው ተከብሮ እንዲኖሩ ትኩረት ተሰጥቶ እየተሰራ ነው ብለዋል።
በማይነቃነቅ መሰረት ላይ የተገነባች ሀገር ለመገንባት ሰፋፊ ስራዎች እየተሰሩ ይገኛሉ። ከነዚህም ስራዎች አንዱ የሀገራችንን የኢትዮጵያ ሕዝቦች ህብረ ብሔራዊ አንድነት ማረጋገጥ ቁልፍ ጉዳይ ነው። አንድነቱ ደግሞ የሚረጋገጠው ሀገራችን በፖለቲካና በማህበራዊ እሳቤዎች እና ልምምዶች ብዝሃነት የምታስተናግድ ሀገር ከመሆኑ አንጻር እነዚህን የህብረ ብሔራዊነት እሳቤዎች አንድ ላይ በማስተባበርና በማጣመር ሊሆን እንደሚገባ ታምኖበት እየተሰራ ነው።
የደቡብ ኢትዮጵያ ክልል 19ኛውን የብሔር ብሔረሰቦች ቀን በደመቀ ሁኔታ እንዲከበር ላደረገው አስተዋጽኦ ምስጋናቸውን አቅርበዋል።
የደቡብ ኢትዮጵያ ክልላዊ መንግስት ርዕሰ መስተዳድርና የክልሉ ከፍተኛ አመራሮች በዓሉ በክልሉ እንዲከበር ኃላፊነት ከወሰዱበት ጊዜ ጀምሮ በባለቤትነት ስሜት በታላቅ ህዝባዊ ንቅናቄና መነሳሳት ጊዜያቸውን፣ ጉልበታቸውን እና ገንዘባቸውን ሰውተው ከህብረተሰቡ ጋር በመቀናጀት በዓሉ ሰላማዊና ስኬታማ እንዲሆን ላደረጉት ከፍተኛ አስተዋጽኦ በራሴና በፌዴሬሽን ምክር ቤት ስም ላቅ ያለ ምስጋናዬን አቀርባለሁ።
ምዕራብ ጎጃም ዞን ደጋዳሞት ወረዳ የመንግስትና የህዝብ አገልግሎት ሲሰጡ በነበሩ ዜጎች ላይ የተፈጸመው ግድያ አመራሩ በቁጭት ህዝቡን ከዚህ ችግር ለማላቀቅ ጠንክሮ እንዲሰራ የሚያደርግ ነው ሲሉ የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ አለማንተነህ ተናገሩ። የዞኑ አስተዳደር ድርጊቱን ከማውገዝ ባሻገር በዞኑ ሰላምን ለማስፈን እየሰራ ነው ያሉት ዋና አስተዳዳሪው መላ ህዝቡም ሰላሙን ለማስፈን የሚደረገውን ሂደት እንዲደግፍ ጥሪ አቅርበዋል። ተጨማሪ ዝርዝሩን አብረን እንከታተል።
በምዕራብ ጎጃም ዞን ደጋዳሞት ወረዳ በተለያዩ የመንግስትና የህዝብ አገልግሎት ላይ ተሰማርተው በነበሩ ዜጎች ላይ በታጠቁ ኃይሎች የተፈጸመውን ግድያ በሚመለከት የዞኑ አስተዳደር የተሰማውን ጥልቅ ሐዘን ገልጸዋል። የዞኑ ዋና አስተዳዳሪ አቶ እድሜ አለማንተነህ ለአማራ ሚዲያ ኮርፖሬሽን በስልክ እንደገለጹት በዜጎች ላይ የደረሰው ግድያ ከአካባቢው ማህበረሰብ እሴት ያፈነገጠና ኢሰብአዊ ድርጊት ነው ብለዋል።
በደጋዳሞት ወረዳ የተከሰተው ልብ የሚሰብር ችግር ነውና 26/03/2017 ከሌሊቱ 6 ሰዓት ላይ ወደ እዛው አካባቢ ፈረስ ቤት ሚካኤል የሚባል ቦታ አለ። እዛ አንድ ትምህርት ቤት አለ። እሱ ካስገባ በኋላ ወደ 37 የሚሆን አስክሬን ነው እንግዲህ እስካሁን ድረስ የተገኘው። አንድ ቦታ ላይ የጅምላ ፍጅት ፈጽሞባቸው ነው የተገኘው ማለት ነው። ይሄንን ካደረገ በኋላ ቀሪዎቹ አሁን ቁጥራቸው ከ90 በላይ ነው የሚሆነው። አንዳንድ እስከ 110 ይደርሳሉ ይላል። ያው እንግዲህ በወቅቱ አሁን የኛ መዋቅር ስላለ የበለጠ ቁጥሩን እያጠራ እንሄዳለን። እነዚህ ሰዎችም ቢሆን አሁን ባለው ተጨባጭ ሁኔታ የት ላይ በህይወት አሉ ወይስ የሉም የሚለውም ማረጋገጥ የሚቻል አይደለም። ህዝቡን የሚያሳዝን የእኛን አካባቢ ባህል ሴት የማይመጥን ለአራት ለአምስት ሴቶችን የመድፈር የታሰሩ የተያዙ ሴቶችን እንዲህ አይነት ድርጊት ሁሉ የሚፈጸምባቸው ናቸው።
አሁን ላይ ዞኑን ወደ ተሟላ ሰላም ለማምጣት የጸጥታ ኃይሉ ያልደረሰባቸውን አካባቢዎች መንግስት በቁጥጥር ስር ለማድረግ ህግ የማስከበር ስራም በመከናወን ላይ ይገኛል ያሉት ዋና አስተዳዳሪውም የመንግስት ተቋማትም ወደ አገልግሎታቸው እንዲመለሱ እየተደረገ መሆኑን ተናግረዋል።
አሁን ባለው ሁኔታ በሀገር መከላከያ ሰራዊትም በእኛም የጸጥታ ኃይል እየተሸፈኑ ያሉበት አለ። ህብረተሰቡም ትናንትና የተፈጠረውን ድርጊት ከዚህም በላይ በምሬት ማውገዝ ያለበት ቢሆንም እጅግ አሳዛኝ ነው። ፈረስ ቤት ከተማ ላይ ያለው ጉዳይ ብቻ ሳይሆን የትኛውም ቦታ ላይ ያለ በምዕራብ ጎጃም ላይ ያለ ህዝብ የህብረተሰብ ክፍል እጅግ ያዋገዘበትና አሁን የተሟላ ወደ ተሟላ ሰላም የሚሄድበት አንዳንድ የመንግስት ተቋማት ከዚህ በፊት ከነበረው በተለየ የሚጨበጥ ተግባር እየሄዱበትና አጠቃላይ ሰላምን የሚያሳዩ እንቅስቃሴዎች ከሞላ ጎደል በብዙ አካባቢዎች ላይ የተጀመረበት ሁኔታ ነው ያለው ማለት ነው።
አመራሩን እንደዚህ አይነት ዘግናኝ ድርጊት የበለጠ ያጠናክረዋል እንጂም ወደ ኋላ አይመልሰውም ያሉት ዋና አስተዳዳሪውም አሁንም በእልህና በቁጭት ህዝቡን ከሰቆቃ ለማላቀቅ እንሰራለን ብለዋል። ህዝቡም ድርጊቱን ከማውገዝ ጀምሮም ለሰላሙ አጋርና ባለቤት ሊሆን እንደሚገባም አስገንዝበዋል።
ጠንካራ የሆነ አመራር፣ በስነ ልቦናው የጠነከረ በተግባርም የጠነከረ አመራር ባይኖር ኑሮ ከዞን እስከ ቀበሌ ድረስ ያለው እስካሁን ድረስ ብዙ ፈተናዎች ይገጥሙ ነበር። ስለዚህ አሁንም ቢሆን ቁጭት ውስጥ ነው ያለው። ነገ ህዝባችን ከእንደዚህ አይነት ስቃይ ውስጥ ወጥቶ ወደ ተሟላ የልማት ስራው ላይ እንዲሄድ በጉጉት ነው የትኛውም ጫፍ ላይ ያለ አመራራችን። ስለዚህ አመራራችን በዚህ የሚደናገጥ አይደለም። ይሄ ነገር ሊደርስ እንደሚችል በማናችን ላይ የትኛውም ቦታ ላይ ሊደርስ እንደሚችል የተገነዘበ አመራር ስለሆነ ይሄንን የበለጠ እያጠናከርን እየተቀናጀን የሚጠበቅብንን ስራ እየሰራን አጠቃላይ መዋቅራችን እያጠናከርን መሄድ እንደሚኖርብን ነው እየተነጋገርን ያለ ነው። ይሄ ህብረተሰቡን በተመለከተ ከዚህ በፊት በተደጋጋሚ እንደምናነሳው ይሄ ኃይል የአማራን ጥያቄ አስመልሳለሁ የሚል ኃይል እንዳልሆነ፣ ይልቁንም የሚያጎሳቁል፣ የሚገድል፣ በግፍ የሚረሽን ዘራፊ ኃይል እንደሆነ በተደጋጋሚ አንስተናል። ስለዚህ አሁንም ቢሆን ይሄን እየተረዳ ስላለ የጥፋት ኃይል መሆኑን ተገንዝቦ እኛ በምናደርገው ትግል ውስጥ የበለጠ አጋርነቱን በመስጠት፣ መረጃ በመስጠት፣ ዞር ብልኝ በማለት እና ሌሎች አስፈላጊ ከሆነ እስከ በተደራጀ መንገድ እስከ መታገል ድረስ ህብረተሰቡ ሊያግዝ ይገባል።
አዲስ አበባ በበርካታ አካባቢዎች የተኩስ ሩምታ እንዳለ እየተገለጸ ነው። የሸኔ አንጃ ናቸው የተባሉ ታጣቂዎች ሰሞኑን ከብልጽ
እሺ፣ ይሄ እዛ ጋር ያለሁትን በአመራር ላይ፣ በመከላከል፣ በሁሉም ነገር ላይ በጭካኔ የጀመረው የጃዊሳው ቡድን ዓላማውን በግልጽ ነው ያሳየው። እስረኛ ነው የበተነው፣ ሴትን የደፈረው፣ ነውር ነው የተደረገው። ያ ነገር ጃዊሳ ነኝ ብሎ የመጣው የመጀመሪያው ምክንያት ጃዊሳ ነኝ ብሎ በዛ ትንሽ ትልቁ ሲወራጭበት የነበረው ፋኖ የሚል ስም ቶሎ mobilize ተደርጎ ትንሽ ትልቁ እንዲገባ ያደርጋል። ከገባ በኋላም ደግሞ ማስጀመር ነው። ከተጀመረ በኋላ ጠላት ይጫወትበታል። በብሔር ጉዳይ የትኛውም አካባቢ ላይ የተጀመሩ ግጭቶች እንደዚህ ናቸው። ሌሎች ሰዎች የሚነግዱበት እስከ ማስጀመር ድረስ በራሱ በውስጡ ሲሰሩ የኖሩ ደካማ ጎኖቹ ወይም የፕሮፓጋንዳ ውጤቶች ተጠቅሰው እስኪጀመር ድረስ እያቀጣጠሉ አስጀምረው ከተጀመረ በኋላ መመለሻቸው እንዲጠፋ ተደርጎ ነው የሚሰራው። በተለይ ቅማንት አማራ ተብሎ በነበረው ጉዳይ ላይ መተማ ላይ ነው የቆየሁት። ከ2008 ጀምሮ እስከ 2012 ድረስ የነበረው እልቂት አስቀያሚ፣ አንድ ቤተሰብ እርስ በርሱ ሌሎች ሆነው እና እዛ ጋር ሆነው የሚመቱ ሰዎች እነማን እንደሆኑ ሁሉ እናይ ነበር ማለት ነው። መሳሪያ ድረስ ሰው ባለው ነገር ላይ መብት ያልተከበረም የማንነት ጥያቄ አንስቶ ሲያበቃ መሳሪያ አንስቶ እየተገዳደለ ጭራሽ ያለው ነገሩን በሙሉ እንትን እንዲል ተብሎ ቤታቸው ንብረታቸው የተቃጠለ፣ ቤተሰቦቻቸውን ያጡ፣ በጣም አስቀያሚ የሚባል ነውር ነው የተፈጸመው። ያንን በአሁን በምኑም እየተባለ ሁሉም እንዲደርሰው ነው የተደረገው። ይሄ አልገባው ብሎ ነው ወይ ወዳጅ ምን ያደርጋል፣ ጠላት ምን ያደርጋል የሚለውን ነገር እንዴት ማየት እንዳልተቻለ ይሄንን አላውቅም ብሎ ዓለም እኔ ሰዎች ሁሉ እንደዛ አልረዳው ብሎም አይደለም። ጥቂቶች እንዳልኳችሁ ነው። እኛን መስለው እኛን ማጥፋት የነሱ የስራ እድላቸው ወይም የስራ መደባቸው ነው። እኛን መስሎ እኛን ማጥፋት። እነሱ አንድ ቀን አይቆስሉም ወይም የሉ። ለምንድን ነው ጃልሰኝ ጀዋርን ያናደደው? ንጹሐኑን ለማዳን ሲባል እንጂ ደብረ ጽዮን ምናምን ህወሓት ላይ ያሉ ሰዎች መትረፍ ነበረባቸው። የትግራይ ህዝብ ልልና ያተረፋቸው ሰዎች ናቸው። አፍነው የያዙትን ህዝብ ለማትረፍ ነው። እልቂቱን ለመቀነስ ነው። የውጭ ጠላቶቻችን ብንገልም ብንገደልም ያልኳችሁን ኔትወርክ ለመበጣጠስ ነው። ሲሰራ የኖረውን አሻጥር እንትን ለማለት ነው። ይሄ ሁሉ የሰላም ልመና መንግስት እኮ መለመን ከሚባለው በላይ ማሽቃበጥ ሁሉ እስከሚባል ድረስ እጁን ክፍት አድርጎ የሚለው አንድ እኛ ሀገር ያሉ አማጽያን የራሳቸው አጀንዳ አይደለም። ያ ቀዳዳ፣ ያ ኩርፊያ፣ ያ ማንኛውም የጥፋት እንትን የሌላ ጠላት እቅድና ሸፍጥ ነው። ስለገባው ስላወቀው ነው በወደ ሰፊነት እንጂ ዛሬ ምንም ነገር ተደርገው እንደው የልባችሁ የማይደርስ ሰዎች እኮ በእንደዚህ አይነት መልኩ የሚመጡት አጀንዳውን ብትረዱት አረ ከዚህም በላይ ቢደረግ ትላላችሁ። አጀንዳውን ላልተረዳ ሰው ደግሞ አረ እነዚህ ይላል። ግን ጠላት ምን ይላቸዋል? እንዴ ያን ሁሉ እንትን ብለው እንደዚህ ብሎ እንትን ይላቸዋል። ስሜታችሁን ይነካዋል። ግን ወጥ እንጨት ሆኖ ሀገራችንን የሚያማስል እሳቱን የሚያማስሉበት የእኛ ቤተሰብን እኛን በመግደል የት እንደሚደርስ የት እንደማይደርስ እናውቀዋለን። ሰው የገደለ ሰው የት እንደሚደርስ እንደው ሽብር እየፈጸመ መሪና መርህ ሳይኖረው ትምህርት ቤት እየዘጋ መንገድ እየዘጋ ሰው እያገተ ገንዘብ የሚቀበል ሰው ባለስልጣን የሚሆን ይመስላችኋል? ያንን መተረክ ብቻ አይበቃውም እንዴ ለዛ ሰው? እንኳን በየቲክቶኩ በየምኑ ነውር የተባለ ነገር እዚህ ዩቲዩብ ላይስ ስለሚከለክል Community guideline ኑ ጥብቅ ስለሆነ ይመስለኛል ዩቲዩብ ላይ ብዙ አይታይም። ቲክቶክ እና ቴሌግራም ላይ የሚለቀቀውን ጉድ በዲጂታል እያስያዘ የሚመጣ ሰው ምናልባት ዛሬ ቀድሞ ገዳይ ነገ ደግሞ ቀጥሎ እሱ ሟች ካልሆነ በስተቀር ያ ሰው ስልጣን ሊይዝ ነው? እሱስ ያስበዋል ይመስላችኋል? ገዳዮችን ለሹመት የሚፈልግ ሀገር ማን ነው? የትኛው ሀገር ነው ደፋሪዎችን ገዳዮችን በራሱ መከላከያ ሰራዊት ላይ በራሱ defense force ላይ ተደብቆ መሳሪያ የተኮሰ ሰው የትኛው ሀገር ነው? አይደለም አይደለም የሆነ የሆነ ቦታ ላይ እንደ ሰው የሚታይ የትኛው ሀገር ነው? መንግስትን መስደብ፣ መከላከያ ላይ መተኮስ፣ ይህን እኛ ሀገር ላይ የምታደርጉትን አይነት ነገር ከየት ሀገር ነው የወረሳችሁት? እሱን ተሞክሮ ሁሉ ብትነግሩን ደስ ይለኝ ሁሉ ነበርና የመጣነው ረጅም ርቀት ነው። የመንግስት ሆደ ሰፊነት ራሱ ያልተጠበቀና ኢትዮጵያና የኢትዮጵያን ሃይማኖቶች እንደ ሲጋራ አጢሰን በእግራችን ረግጠናል ያሉት ሁሉ ተረግጠው ኢትዮጵያ ስትፈርስ ቁጭ ብዬ በማየቴ እድለኛ ነኝ ያሉት ፍርስራሾች ሲሆኑ አይተን ያን ሁሉ አልፈን እንደዚህ ትላላችሁ። ግን ዛሬ በጣም ከተናደድኩበትና እስካሁን ውስጥ ላይ እንትን የሚለው ኢትዮጵያ እንደ ሶሪያ፣ አብይ እንደ አላሳድ፣ እንደ በሽር አላሳድ ምናምን የምትሉት እንጃ እዚህ ብናገር ስለሚያንስ ችግር የለውም። የስራችሁን ፈጣሪ ይክፈላችሁ። ሀገር ውስጥ ሁላችሁም ያላችሁ ሁላችን ትራምፕ የወሰነው የህገወጥ ስደተኞች መመለስና አለመመለስ ላይ እኮ ምን ያህል ነው የተደናገጠው ሰው? እንዴት ነው የተደናገጠው? እዛ በተለያየ ቤተሰብ አንጻር በቃ የሄደው ነገር ሄዷል። Already አንድ legalized ቢሆንና ከዛ ቀጥሎ ባለው ላይ ህግ ቢጠብቅም የሄዱ ሰዎች እንዴት ይጠቀማሉ በሚል ወይም እንደ ሀገርም እንደ ዓለምም እዛ አሜሪካ ላይ ያሉ እህት ወንድሞቻችን just ያንን ነገር ፈልገውት እስከሆነ ድረስ የሚፈልጉትን ነገር ቢያጡ እንዴት ነው የሚሰማን ብለን እንዴት ነው ቅር ያለን? አንተን አላላችሁም? እንኳንስ ሀገር እዚህ ደግሞ ያለውን እንደዚህ ምንም የማያውቅን ሰው መንግስትን እገለብጣለሁ ብለህ ገጥመህ የምትገለው ማን እንደሆነ ይህንን መቁጠር ያስፈልጋል ወይ? አድማጭ ተመልካቹ ነው መከራውን እያበዛ ያለው። የኢትዮጵያን እንትን እስከዚህ ድረስም ራሱ የነሱ እድሜ መርዘም የለበትም ነበር። አድማጭ ተመልካቹ የፈጠረው ክፍተት ነው ለዛ እንትን ያለውና አጫጭር ነገሮችን እንትን በል እንዳልኳችሁ ሞራል ይነካል። በደንብ ደክማችሁ ምናምን ምናምን ሰርታችሁት ከዛ ሰው ግን አላየው ሲል እንትን ይላልና እኔ በተለያየ መልኩ እንደዛ እንላለን። ብዙ ቀልድና ፌዝ አሉሽ አሉሽና ምናምን የሚወራበት ላይ ሰው እንትን ይላል። ምግቡን ቢያስተካከል ጥሩ ነው። የመረጃ አመጋገባችን ቢስተካከል በጣም የተሻለ ነው። እዛ ነው እኔ like አድርጉ፣ share አድርጉ፣ እንደዚህ እንደዚህ ብንል የሚጠቅማችሁ ባይሆን እንጂ የሚጠቅማቸው ቢሆን ተደብቀውስ ቢሆን ያዩታል ነበር የምንለውና ዜና መከላከያን የተወሰኑ እንትን እንበል። ምስራቅ እዝ በጽንፈኛው ቡድን ላይ አስፈላጊውን እርምጃ በመውሰድ የክልሉን ሰላም እያረጋገጠ ነው ብሏል። መከላከያ በመጀመሪያ ዘገባው በአራቱም የጎጃም ዞኖችና ደቡብ ጎንደር ዞን ምስራቅ እዝና በእዙ ስር ያሉ ተደራቢ ክፍሎች ተሰማርተው የጽንፈኛውን ኃይል ረጅም ጊዜ የመሸገባቸውን ወረዳዎችና ቀበሌዎች ነፃ እንዲወጡ የማድረግ ግዳጆችን በሚገባ እያከናወነ ይገኛል ብሏል። በምስራቅ ጎጃም ዞን ደብረ ኤልያስ በወረዳ ጮቄ ተራራና በዙሪያው የሚገኙ ቀበሌዎች፣ በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከተማ፣ ሰከላ ወረዳ፣ ቋሪት ወረዳ አርብ ገበያና ገነት አቦ ቀበሌዎች፣ በደቡብ ጎንደር ዞን ሰዲ ሙጃ ወረዳና እንዳቤት ወረዳ እንዲሁም በርካታ የገጠር ቀበሌዎች ላይ የመሸገውን ጽንፈኛውን ኃይል ደምስሷል። በተጨማሪም በመቀጠዋና በሌሎች አካባቢዎች ስምሪት በማድረግ የማጽዳት ስራውንም አጠናክሮ ቀጥሏል። እዙና በእዙ ስር ያሉ ተደራቢ ክፍሎች እንዲሁም የክልሉ የጸጥታ ኃይል በመቀናጀት ሰሞኑን ባደረጓቸው የተቀናጀ ኦፕሬሽን ጽንፈኛውን ኃይል እንደ base ሲጠቀምባቸው የነበሩ ቦታዎችን ጮቄ ተራራን፣ ገነት አቦና አርብ ገበያን በመቆጣጠር ትልቅ ድል ተቀዳጅቷል ተብሏል። የምስራቅ እዝ ዘመቻ መምሪያ ኃላፊ ኮሎኔል ተሾመ አስማማው ጽንፈኛው ኃይል እንደ base ሲጠቀማቸው የነበሩትንና የህዝብ ንብረትና ሀብት በመዝረፍ ማህበረሰቡ በሰላም ወጥቶ እንዳይገባ ሲያደርግ የቆየበትን ወረዳዎችና ቀበሌዎችን በሰራዊቶቻችን ቁጥጥር ስር በማድረግ የማስተዳደር መዋቅሩን በማደራጀት ግልጋሎት ሰጪ ተቋማት ለህዝቡ አገልግሎት ክፍት የማድረግ ተግባራት እየተሰሩ ነው ሲሉ ነው የተናገሩት።
የጽንፈኛው ኃይል አባላት 313 ሲደመሰሱ 111 የቆሰለና 53 የተማረከ እንዲሁም 288 የጽንፈኛው አባላት የደረሰባቸውን ምት ባለመቋቋማቸው እጃቸውን ለሰራዊታችን መስጠታቸውን ጠቁመው ሰራዊታችን ባደረገው ስምሪት ብሬን፣ የነፍስ ወከፍ መሳሪያዎችና ሽጉጥ መማረክ መቻሉን ተናግረዋል። አስቡት፣ የጽንፈኛው ኃይል አባላት 313 ሲደመሰሱ 111 ሲቆስሉ 53 እንዲሁም 288 ደግሞ የጽንፈኛው አባላት የደረሱባቸውን ምት ባለመቋቋማቸው እጃቸው ለሰራዊታችን መስጠታቸውን ጠቁመው ሰራዊቱ ባደረገው ስምሪት እንግዲህ ብሬን፣ የነፍስ ወከፍና ሌሎች መሳሪያዎችን መማረክ መቻሉን ነው የተናገሩት። ይህን ያህል ሰው መጎዳት ነበረበት? አንድ ሰውስ ቢሆን እነሱ የጎዱት እንዳለ ሆኖ just እንዲህ አይነት ተባይ ነው ይሄ። ገዳዩም ተገዳዩም አብረን ነው፣ የአንድ ኢትዮጵያ ልጆች ነው እንደዚህ እየሆንን ያለ ነው። እና ጽንፈኛው ኃይል ሲገለገልባቸው የነበሩ ከህዝብ የዘረፋቸውን 16 ተሽከርካሪዎችና የመኪና spare part እንዲሁም የቢሮ መገልገያ ማቴሪያሎችን በሰራዊታችን ቁጥጥር ስር መዋል ተችሏል። በጽንፈኛው ኃይል አደረጃጀት መሰረት የበላይ ዘለቀ ክፍለ ጦርና ሌሎች አመራሮች የሆኑት አዳና ጤናው የክፍለ ጦር አመራር፣ በላይነህ አንዳርጌ፣ መንደር አስማራ እና ቸሩ አለባቸው ብርጌድ አዛዦች ሲሆኑ ቢለው ጌትነት፣ ቸሩ ጥሩነህና ጸዳሉ ደሴ ሻለቃ አዛዦች በሰራዊታችን ከፍተኛ ምት ተደምስሷል። ጠላት ተስፋ በመቁረጡ ሰሞኑን በደጋዳሞት ሰራዊታችን ከመግባቱ በፊት 37 ንጹሐን ዜጎች ላይ አሰቃቂና ዘግናኝ በሆነ መልኩ ግድያ መፈጸሙ የሽንፈቱ ምልክት መሆኑን ያወሱት ኮሎኔል ተሾመ አስማማው ህዝቡ በጽንፈኛው ኃይል ድርጊት ስለተገነዘበ ከሰራዊቱ ጎን በመቆም ተደራጅቶ አካባቢውን እየጠበቀ ነው ብሏል። ለቀጠናው አንጻራዊ ሰላም መምጣት የጸጥታ ኃይሉ ህዝቡና የፖለቲካ አመራሩ በመቀናጀት የሰሩት ስራ ውጤታማ በመሆኑ ቀጣይም በጋራ በመሆን የክልሉን ሰላም በማረጋገጥ ረገድ ተቀናጅተን እንሰራለን ብለዋል። ባሳለፍነው አርብ የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤትን ለማወክ አስቦ የተንቀሳቀሰው የጽንፈኛው ቡድን መደምሰሱንና ቀሪውን ትጥቁን እያንጠባጠበ የትም መግባቱን የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል መኮንን መንግስቴ አስታውቋል። በአምስት አቅጣጫዎች ማለትም በጉልም ክሊኒክ፣ ሰንሰል፣ ቀበሮ ሜዳና ቁጭ በሚባሉት መንደሮች ማሰልጠኛ ትምህርት ቤቱን ለማወክ እንቅስቃሴ እያደረገ መሆኑ ከህብረተሰቡ በርካታ መረጃዎች ቀድመው እንደደረሷቸው ኮሎኔል መኮንን መንግስቴ ተናግሯል። ከህብረተሰቡ የደረሰው መረጃ ከቀድሞ ለየት ያለ በመሆኑና በአጭር ሰዓት ቅድመ ዝግጅት ግልጽ ኦፕሬሽን በመስጠት የማሰልጠኛው የሰራዊት አባላት ከማሰልጠኛው ውጪ ቦታ በመያዝና ወታደራዊ ጥበብ በመጠቀም ቆሞ መዋጋት በማይችለው ጽንፈኛው ቡድን ላይ በመጣባቸው አቅጣጫዎች ሁሉ አስፈላጊውን እርምጃ መውሰድ መቻሉን ገልጠዋል። በማሰልጠኛው የሰራዊት አባላት ምንም አይነት ጉዳት አለመድረሱንም ነው የጠቆሙት። በጽንፈኛው ላይ በተወሰደ እርምጃ 22 ጽንፈኛዎች ሲደመሰሱ ጥቂት የማይባል ቁጥር ያላቸው ቁስለኛ እንደሆኑም እና አዛዡ የተናገሩት። የአካባቢው ህብረተሰብ ቀድሞ ለማሰልጠኛ ማዕከሉ መረጃ በማድረሱና የሰላም ተባባሪ በመሆኑ ምስጋና ያቀረቡት ኮሎኔል መኮንን መንግስቴ በቀጣይም ከህብረተሰቡ ጋር ያለውን መልካም ግንኙነት ይበልጥ እንደምናጠናክርም ብለው ተናግረዋል ማለት ነው። የብር ሸለቆ ማሰልጠኛ ትምህርት ቤት okay፣ እዚህ ጋር ምንድን ነው? እሺ፣ የብር ሸለቆ ማሰልጠኛ ትምህርት ቤት በዛሬው ዕለት በቀጣይ የሀገራቸውን ሰላም የሚያረጋግጡ የምልምል ወታደሮችን የስልጠና ማስጀመሪያ መርሃ ግብርም አከናውኗል። የማሰልጠኛ ትምህርት ቤቱ አዛዥ ኮሎኔል መኮንን መንግስቴ ሰልጣኝ ምልምል ወታደሮች በማሰልጠኛው የሚሰጣቸውን ሁሉን አቀፍ ስልጠና በመልካም ዲስፕሊንና በሞራል ሰልጥነው በማጠናቀቅ ከነባሩ ሰራዊት ጋር በመቀላቀል ሀገራቸው የሰላም ዘብ መሆን እንደሚጠበቅባቸውም አመላክተዋል። መረጃው የመከላከያ ሰራዊቱ ነው። ሌላኛው በቄለም ወለጋ ዞን ሲንቀሳቀስ የነበሩ ሸኔዎች የመንግስትን የሰላም ጥሪ በመቀበል በደምቢዶሎ የሀገር ሽማግሌዎችና አባገዳዎች የዞኑ አመራሮችም እንዲሁ በተገኙበት ትጥቃቸውን አስረክቧል። የቄለም ወለጋ ዞንና ዋና አስተዳዳሪ አቶ ገመቹ ጉርሜሳ የመንግስትን የሰላም ጥሪ በመቀበል እና የሰላምን አማራጭ ተቀብላችሁ ወደ ማህበረሰቡ መቀላቀላችሁ ከእንግዲህ የሚያስፈልገው ሰላም መሆኑን እንደተገነዘባችሁ ማረጋገጫ ነውና እንኳን ደስ አላችሁ፣ እንኳን በደህና መጣችሁ ብለዋል። የሀገር ሽማግሌዎችና አባገዳዎች በበኩላቸው ይህን የሰላም ጥሪ ተቀብለው የመጡ የሸኔ ታጣቂዎች ሰላም ለኢትዮጵያ ምን ያህል አስፈላጊ እንደሆነ ተረድተው የመጡ በመሆናቸው ቀጣይ በሰላምና በልማት ስራ ራሳቸውን አስገብተው እንደሚሰሩም እምነታቸውን ተናግረዋል ማለት ነው። ይሄ በጣም ደስ የሚለው እዛ ጋር የሆነውን ነገር በአመራሩ ላይ መጨከናቸው አመራሩ አብሮ እንዲቆም እንዲጠነክር ገዳይ መግደሉን ካረጋገጠ ከተናገረ ካሳየ ተረኛ ሆኖ ከመሞት ይልቅ የግድ ቀድሞ እነዚህን ሰዎች መመከት እንዳለበት በተለያዩ ቦታዎች ላይ ያሉት ማየት ትችላላችሁ። ሁለት ጊዜ ነው ሶስት ጊዜ ብር ሸለቆን ተቆጣጠርን እያሉ ያወሩትን ነገር ሁሉ ይዛችሁ ዛሬም ተቆጣጠርን ያዝነው ይላችኋል። እነዚህ ፕሮፓጋንዲስቶች ግን እናን የሚነደኝ የሞቱት አልበቃ ብለው ሌሎች እንዲሞቱ እዛ ተጎሳቁሎ የምታዩቸው ያ ግደል እየተባለ የተሰጠውን ፕሮፓጋንዳ ይዞ የት እንደሚደርስ መነሻና መዳረሻውን እንኳን ሳያስታውስ በህይወት እንዳይተርፍ እንዲያልቁ የሚደረገው አሻጥር በጥፋታቸው እንትን እንዲሉ እንደ አውሬ እጅግ በጣም አስቀያሚ ነውና ቤት ለቤት ሁሉ ያለው አሰሳ በተለያየ መልኩ በጎጃም ደባይ ጠለት የሚባለው ቁይ የሚባል ነው። እነማይ ወረዳ ሸበል በረንታ ያው ሞጣ አካባቢ ላይ እንትን ሁለት እጁ እነሴ ወረዳ ይባላል። ሞጣ አካባቢ ያለው እሱ ቀደም ሲል ነው። መጀመሪያው አካባቢ ላይ ከመጀመሪያው ዙር በኋላ በጣም ያስተዋሉ አካባቢዎች ላይ የሚገርማችሁ መከላከያ ሰራዊትን እንዳይወጣ በማድረግ እንደ የድሮ የኢትዮጵያ አይነት ፍቅራቸውን በበጎ ከሚያሻግሩ ጀግኖች ራሳችንን ተርታ ለማሰለፍ፣ ታሪካችንን በብርሃን ለመጻፍ፣ ማንም ቢያጠፋው የሚያስተካክል ነው የሚል የሚያኮራ ታሪክ የዛሬንና የትናንትናን ክፍተት የሞላች ነገን ለመስራት የበኩላችንን ተሳትፎ በቅንነት በታማኝነት ከፊት እናርግ። ከዛ ውጭ ምንም ሁሉም የዘራውን ያጭዳል። እኛ እንድናተርፍ ብቻ ነው እንደዛ ምለው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ ትሻገራለች። ሰላማችሁ ይብዛ። ደህና እደሩ።
ህብረ ብሔራዊት ኢትዮጵያን ለማጽናት፣ ለኢትዮጵያ ማንሰራራት እንደዚህ ያሉ ታላላቅ በዓላት በትክክለኛው ቦታ ሲከበሩ የኢትዮጵያን ውበት፣ የኢትዮጵያን መላክ፣ የኢትዮጵያን አንድነት ስለሚገልጡ አርባ ምንጮች የአንድነታችን የሰላማችን ካስማዎች፣ የፍቅር ባለቤቶች እንኳን ደስ ያላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ከአንድ መጽሐፍ ቤተ መጽሐፍት ይበልጣል። ቤተ መጽሐፍት በውስጡ በርካታ መጽሐፍቶች መያዝ ይችላል። የያዛቸው መጽሐፍቶች ትልቅም ትንሽም ሊሆኑ ይችላሉ። ነገር ግን ሁሉም መጽሐፍቶች የፊት ገጽ ያላቸው፣ ርዕስ ያላቸው፣ ደራሲ ያላቸው፣ በውስጣቸውም ልዩ ልዩ ጭብጥ ያላቸው በመሆኑ አስተማሪነታቸው አያከራክርም። ነገር ግን አንድ መጽሐፍ ከማንበብ በአንድ ቤተ መጽሐፍት መገልገል የበለጠ የእውቀት ባለቤት ያደርጋል። ኢትዮጵያ እንደ ትልቅ ቤተ መጽሐፍት ናት። በውስጧ ልዩ ልዩ መጽሐፎች፣ ልዩ ልዩ ታሪኮች፣ ልዩ ልዩ ቋንቋዎች፣ ልዩ ልዩ እውቀቶችና ጥበቦች ይገኛሉ። እነዚያን እውቀቶችና ጥበቦች በተናጥል ከመገልገል በላይ በኢትዮጵያ ማዕቀፍ ውስጥ በሙሉነት ማየት ይበልጥ የሚያጠነክር፣ የሚያጎለብት፣ የሚያሻግር ስለሆነ ከሰፈር ከመንደር እይታ በላይ የኢትዮጵያን ታላቅነት ለማየት እንድንችል ከአንድ መጽሐፍ በላይ በቤተ መጽሐፍት መገልገል ለመላው የኢትዮጵያ ሕዝብ ጠቃሚ መሆኑን በዚሁ ታላቅ በዓልና በውቢቷ አርባ ምንጭ ከተማ መልእክት ማስተላለፍ እፈልጋለሁ።